ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳዮችን የምንዳስስበት ልዩ መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ 2 ሳምንታት በቤተ ክርስቲያናችን የተከናወኑ አበይት ተግባራት ምን ምን እንደነበሩ ወደ እናንተ እናቀርባለን። ከመርሃ ግብሩ ጋር መጋቤ አእላፍ ፋሲል ታደሰ፣ እኔ መምህር ማርቆስ ተበቃ ከእናንተ ጋር ቆይታ እናደርጋለን። እናንተም ከኛ ጋር ትሆኑ ዘንድ ግብዣችን የጸና ነው። እግዚአብሔር አምላካችንም ከኛ ጋር ይሁን። ቀሲስ፣ እንግዲህ በዚህ ሳምንት እና በ2 ሳምንታት ውስጥ አብያተ በቤተ ክርስቲያናችን የተከናወኑ አበይት አበይት ተግባራት ነበሩና እንግዲህ ለተመልካቾቻችን አንዳንድ ሀሳቦችን እያነሳን ያው እናቀርባለንና ከየትኛው ብንጀምር መልካም ነው?
ከምርቃቶች ይሻላል መሰለኝ።
ምርቃት ጥሩ ስለሆነ።
የምርቃት ወቅት ነው።
ምርቃት
ቤተክርስቲያናችን በርካታ ደቀ መዛሙርት እየተመረቁ ነው።
መልካም። እንግዲህ ወደ ምርቃቱ ስንሄድ ያው ቤተክርስቲያናችን ካሏት ሶስት መንፈሳዊ ኮሌጆች፣ ያው ትላልቅ መንፈሳዊ ኮሌጆች አሏት።
ከዚህ እንጀምር።
የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ፣ የቅድስት ሥላሴ መንፈሳዊ ኮሌጅ እና መቀሌ የሚገኘው የቅዱስ ፍሬምናጦስ የከሳቴ ብርሃን አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ።
ከሳቴ ብርሃን
እንግዲህ ከነዚህ ከሶስቱ ሁለቱ ደቀ መዛሙርቶቻችን አስመርቀዋል። በዚህ 2 ሳምንታት እንግዲህ የፍሬምናጦስ በቀጣይ እንደሚሆን እናምናለን። እንግዲህ ከሁለቱ የቅድስት ሥላሴ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በሰኔ 16 ቀን እንግዲህ ደቀ መዛሙርቶች አስመርቋል። ክቡራን ተመልካቾቻችን፣ አሁን የምንገኘው በቅድስት ሥላሴ መንፈሳዊ ኮሌጅ ዩኒቨርሲቲ ነው። እዚህ የተገኘንበት ዋና ምክንያት ዛሬ ሰኔ 23 ቀን 2010 ዓ.ም. በልዩ ልዩ መርሃ ግብርና በልዩ ልዩ ክፍለ ጊዜ ማለትም በማስትሬት፣ በዲግሪ፣ በዲፕሎማ፣ በሰርተፍኬት በተለየ ሁኔታ በዘንድሮ ዓመተ ምህረት ልዩ የካህናት መርሃ ግብርን በመቅረጽ የተመረቁ ደቀ መዛሙርት እንግዲህ ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እጅ ሰርተፍኬቶቻቸውን ተቀብለዋል። የቅድስት ሥላሴ መንፈሳዊ ኮሌጅ ልዩ የሚያደርገው ዘንድሮ በአዲሱ ህንጻ አዲስ ህንጻ ገንብቷል። አራተኛ ፎቅ ወይም አራት ፎቅ ያለው ማለት ነው። ከአራት ፎቅ የመጨረሻው ላይ እና ላይ ያለው ፎቅ አዳራሽ ነው እና ደቀ መዛሙርቱ እዛ ነው ያስመረቀው። በጣም ሰፊ አዳራሽ፣ ውብ እና በጣም አስደናቂ የሆነ አዳራሽ ነው። ለቤተክርስቲያናችን የመጀመሪያ እንደው ትንሽ እንደው የሚያስደስት ሞራል የሚሰጥ ህንጻ ነው። በዕለቱም ዕለት ያው ሲነገር ነበር፣ ቅዱስ አባታችንም የተናገሩበት ነው። እንግዲህ ደቀ መዛሙርቱ እዛ ምርቃት ተደርጎላቸዋል። በዕለቱ ቅዱስ ፓትርያርኩ ማለት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት እንደዚሁ አጅበዋቸው ተገኝተዋል ማለት ነው። በዕለቱ ዕለት እንግዲህ ከመጀመሪያ ጀምሮ የነበረው ስርዓት ያው ጸሎት ተካሂዶ ትውውቅ ተደርጓል። ንግግር አቡነ ጢሞቴዎስ የኮሌጁ የበላይ ኃላፊ ሊቀ ጳጳስ ናቸው። እንደዚሁ እንኳን ደህና መጣችሁም ብለዋል። በንግግራቸውም አያይዘው ስለ ትምህርት ቤቱም አንዳንድ ነገር አንስተዋል። እንግዲህ አባታችን በተለየ ሁኔታ የዘንድሮ ለየት ያደርገዋል ብለው ያነሱት ነገር አለ አቡነ ጢሞቴዎስ ማለት ነው። ይህም ካህናት ከዚህ በፊት ካህናት ወይም ሊቃውንት ቤተክርስቲያን ተረስተው ነበር። እንደው ABCD የተማረውን ብቻ በማሰልጠንና እንደው ደሞዝ እየበጀተች ትመድብ ነበር እና ከ3 ዓመት በፊት ይህንን ወስነን ካህናት ለምንድን ነው በዚህ እንትን ውስጥ የማይገቡት እና እንደው ለምንድን ነው የሚረሱት በሚል ተነስተን ካህናት እንግዲህ በ qualification ማለት በምንድን ነው በስርዓት በመስፈርትና በዚህ በትምህርት ፖሊሲ ተደግፈው ተምረው ተመርቀው ልክ እንደማንኛውም ልክ በዘመናዊ ትምህርት እንደሚመረቁት ተመርቀው ቤተክርስቲያን ላይ ለምን አይመደቡም በሚል ተነሳስተን ካህናት አስመርቀን ዘንድሮ ለመጀመሪያ ጊዜ ካህናት ከ200 በላይ ካህናት በእርግጥ ከአዲስ አበባና ከዙሪያው አካባቢ የመጡ የደብር አለቆች እንደዚህ የመሳሰሉ ተምረው ዘንድሮ ለምርቃት በቅተዋልና በዚህ ደስተኛ ብለው አንስተዋል።
በመስፈርቱ
ብፁዕ አቡነ ጢሞቴዎስ ማለት ነው። በጣም ደስተኛ እንደነበሩ በዕለቱ ሲናገሩ ነበር።
ብፁዕ ወቅዱስ አባታችንና ብፁዓን ሊቃነ ጳጳሳት፣ ኢትዮጵያ አገራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እናታችን፣ በጠቅላላ በመጀመሪያ የኢትዮጵያ ቤተ ክርስቲያን ትምህርት ሚኒስትርን ወክላ ብዙ ዘመናት እስከ አጭር ጊዜ ዘመናዊ እስከመጣበት ጊዜ ድረስ እሷ ነበረ የምታስተምረው። ምክንያቱም እሷ ነበረ የምታስተዳደረው፣ እሷ ነበረ የምታስተምረው፣ እሷ ነበረ ሁሉንም በተለያየ መንገድ የምትመራው። ምክንያቱም ሐዲሳቱም ብሉያቱም ድርሳናቱም ሊቃውንቱም በዜማ በኩል ደግሞ የያሬድ ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት እንደገና ደግሞ ቅዳሴ ከነትርጉሙ በአጠቃላይ ይህንን ሊቃውንቶቻችን የቤተ ክርስቲያናችን ሊቃውንት በተለያየ ደመወዝም ሳያገኙ በምእመናን ስጦታ ብቻ እያስተማሩ 10፣ 20፣ 30 ዓመት የሐዲሳት መምህር፣ የብሉያት መምህር፣ የአቋቋም መምህር፣ የቅኔ መምህር፣ የቅዳሴ መምህር እየተባሉ ይኖሩ የነበሩ አሁንም እንዳሉ እናውቃለን። ግን ዘመናዊ ከገባ በኋላ ABCD ከገባ በኋላ ዲግሪ ወጥቶለት ABCD ዲግሪ ወጥቶለት ሰርቲፊኬት፣ ዲፕሎማ፣ ዲግሪ፣ ዶክትሬት፣ ፕሮፌሰረት እየተባለ ያንን ሁሉ ተረስቶ ሊቃውንቶቻችን 10፣ 20፣ 30 ዓመት ተምረው እዚያ ደረጃ ስላልወጣለት የኛ ስንፍና ነው። ውጭ ቋንቋን ስናሳድድ ደረጃ ስላልወጣላቸው ብዙ ዘመን እያዘኑ እኛም በፊናችን በጣም እያዘነ እንኖር ነበረ። አሁን ግን የዛሬ 3 ዓመት ብፁዕ ቅዱስ አባታችን እኛ ምንድን ነው ሊቃውንቶቻችን ABCD ቆጥረው ዲግሪ አለን እየተባሉ ይህን ያህል ደሞዝ ሲያገኙ የእኛ ካህናት ሊቃውንቶቻችን ይህን ሁሉ እውቀት ተሸክመው ለምንድን ነው በቋንቋቸው ለምን አይማሩም ብለን ተነጋግረን ወስነን ካህናት በቋንቋቸው ተምረው ለመጀመሪያ ዲፕሎማ እንዲቀበሉ እንዲያገኙ 3 ዓመት ተምረው አሁን በ3 ዓመታቸው ለመጀመሪያ ጊዜ በቋንቋቸው ዲፕሎም እንዲያገኙ የተወሰነ ስለሆነ ይህንን ለማውሳት ነው። ቅዱስ አባታችን እነዚህ ሊቃውንቶቻችን ሞራላቸው ተሰብሮ ይህን ሁሉ እውቀት ተሸክመው እንደገና ደግሞ ያስተማሪያቸው የወለዷቸው ልጆች ከነሱ በላይ ሲያገኙ የልጆቻቸው ለማኞች ከሚሆኑ ብለን እንግዲህ እኛ ዲፕሎማ አድርገናል። ለወደፊቱ ደግሞ መምህራን አሉን፣ የዩኒቨርሲቲ ፕሮፌሰሮችም አሉ። ለወደፊቱ ወደ ዲግሪ እንዲሸጋገር ይህንን የጀመርነው ነው ቅዱስ አባታችን።
ቀጥሎ ያው በተማሪዎች ብዛትና የተማሩበት department እንደዚሁ የተገለጸበት መርሃ ግብር ተካሂዷል። ቀጥሎ የያሬዳዊ ዜማ በቅድስት ሥላሴ ሰንበት ትምህርት ቤት፣ በመንበረ ጸባዖት ቅድስት ሥላሴ በካቴድራል ሰንበት ትምህርት ቤት የሚገርም ወረብ ቀርቧል።
በካቴድራሉ።
ቀጥሎም በተከታይነት ግዕዝ፣ በግዕዝ ትምህርትም ዘንድሮ ኮሌጁ አስመርቋል ደቀ መዛሙርት ግዕዝ ራሱን በቻለ ግዕዝ እና ተምርቃት ነበር። በዛም የተማሩ ደቀ መዛሙርት ሴቶችም አሉ ቃለ ምልልስ አድርገዋል በግዕዝ። ይህም ለየት ያለ ነገር ነበርና በጣም የሚያስጨበጭብ በጣም የሚያስደንቅ ነበረ። በቃለ ምልልሳቸው ግዕዝ አልሞተም፣ ግዕዝ አለ የመሳሰለውን ነገር በጣም የሚገርም ሁኔታ የሚያነሳሳ ትላልቅ መርጌቶችም ተምረው ተመርቀዋል። በዕለት ዕለት በመጽሔቱም እንደምናየው ነው።
ፈክሪ ሊተ ተዋሕዶ ከመ ምንት ውእቱ?
ተዋሕዶ ብሂል አህዱ ከዊን ብሂል ዝብሂል ቃለ እግዚአብሔር ማህያዊ ወዘርአ ሰብ መዋቲ ኮኑ አሐደ በዘይተረጎም ምስጢር ዝብሂል እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል። አነሂ ሀለወኒ ካልእ ተስእሎት።
ኦሆ።
ምንት ትርጓሜሁ ለግዕዝ?
ትርጓሜሁ ለግዕዝ በአርባዕቱ ይትከፈል ወቀዳማይ ትርጓሜሁ ግእዛን ውእቱ ዝብሂል ግእዛን እምተቀንዮ ለአጋእዝት ወካልእ ትርጓሜሁ ግእዛነ ሀገር እምተቀንዮ በባዕዳን ወሳልስ ትርጓሜሁ ልማድ ዘውእቱ ልማደ ሀገር ወልማደ ሰብ ወራብዕ ትርጓሜሁ ሁረት ወተግህሶ እመካን ውስተ መካን።
ካልእ ተስእሎት ሀለወኒ። ለምንት ይብልዎ ብዙኃን ለልሳነ ግዕዝ መዋቲ ልሳን?
ልሳነ ግዕዝ ኢመዋቲ ውእቱ።
አነ ለበውኩ ከመ ሕያው ውእቱ።
ኩሉ ግብረ ቅኔ ዘቤተ ክርስቲያን ይትፌጸም በልሳነ ግዕዝ።
ምንት ብሂሎትኪ ግብረ ቅኔ?
ግብረ ቅኔ ዘእቤ በእንተ ኩሉ ግብር ዘሃሎ በቤተ ክርስቲያን ለአርአያ ጽሒፈ መጻሕፍት ዘብሉያት ወዘሐዲሳት በልሳነ ግዕዝ ውእቱ። ኩሎን ድርሳናት ዘሊቃውንት በልሳነ ግዕዝ ውእቱ። ኩሎን መጻሕፍት ወድርሳናት ዘነቢያት ወዘሐዋርያት ዘጻድቃን ወሰማዕት ዘመላእክት ወዘአበው ቀደምት በልሳነ ግዕዝ ውእቱ። ወትምህርተ ቅኔ ወዜማ ይትወሃብ በልሳነ ግዕዝ። ወትምህርተ ስነ ፈለክ ወሁረተ ፀሐይ ወከዋክብት ወሐሳበ ዘመን ዘዕለት ወዘዓመት በልሳነ ግዕዝ ውእቱ። እህትየ በቆየቱ ለግዕዝ ኢይሃልቅ ተነጊሮ በዚህ ሐጺር ሰዓት።
ኦሆ።
በቀጣይ ያው ቅኔ ቀርቧል ማለት ነው። በደቀ መዛሙርት እንደዚሁ ቅኔ የቀረበበት መርሃ ግብር ተካሂዷል። በመቀጠል ግን ያው በመጨረሻ ሰርተፍኬት ለሁሉም በማስትሬት ዲግሪም በዲግሪ በዲፕሎማ በሰርተፍኬት የተመረቁ ሰርተፍኬታቸው ተሰጥቷቸው በቅዱስ ፓትርያርኩ ቃለ ምዕዳን ያው ጸሎት ወይም መርሃ ግብር ተጠናቋል ማለት ነው። ሂደቱ ይህን ይመስል ነበር። የምናነሳቸው ነገሮች እንደሚኖሩ።
አዎ መልካም፣ በደንብ ተገልጿል። መምህር ማርቆስ ከምርቃት መጽሔቱ ላይና ከሪፖርቱ የተረዳሁትን ትንሽ ቁጥር ማሳያ ነገር ብቻ ልጠቁም እኔ፣ ምክንያቱም እድገቱን የሚያሳይ ነገር ስላለው ነው ለተመልካቾቻችን። እንግዲህ የቅድስት ሥላሴ መንፈሳዊ ኮሌጅ በዚህ ዓመት በ2010 ዓመተ ምህረት ማለት ነው ወደ 602 አካባቢ ደቀ መዛሙርትን ያስመረቀው፣ 9 የማስትሬት ዲግሪ አስመርቋል። በዚህ በማስትሬት ዲግሪ ተመራቂዎች ውስጥ ከፍተኛ መምሪያ ኃላፊዎችና ቤተክርስቲያን ከፍተኛ አገልግሎት ላይ ያሉ የቤተክርስቲያን ሊቃውንትም በእውነት በዚህ በቴዎሎጂው ትምህርትም በጣም ራሳቸውን አበልጽገው የተሟላ ሆነው የተገኙበትና ለቤተክርስቲያን ትልቅ ተስፋ ሰጪ የሆኑ ምሁራን ያፈራ ኮሌጅ መሆኑን ማሳያ ነው። ሌላው 33 የቀን መደበኛ ዲግሪ ተመራቂዎች፣ ሌላው 98 የማታ ዲግሪ ተመራቂዎች፣ ወደ 102 የማታ ዲፕሎማ፣ 70 በርቀት ትምህርት የዲፕሎማ፣ ወደ 17 የሚደርሱ ቅድም እንደተባለው የግዕዝ ቋንቋ በዲፕሎማ ደረጃ ተመርቀዋል። ሌላው ቅድም ብፁዕ አቡነ ጢሞቴዎስ ዶክተር የቅድስት ሥላሴ መንፈሳዊ ኮሌጅ የበላይ ኃላፊ ገልጸውታል። በዕለቱ ባልከው መሰረት መምህር ማርቆስ 270 ናቸው። ከአዲስ አበባና ከአዲስ አበባ ቅርብ ከሆኑ ቦታዎች የመጡ በቀን መርሃ ግብር ማለት ነው ከሰዓት ከሰዓት በሚሰጠው ትምህርት ክፍለ ጊዜ ልዩ የካህናት መርሃ ግብር ዲፕሎማ በዚህ የትምህርት ገበታ ላይ ተመርቀው እንግዲህ ኮሌጁ ያበረከተው እኒህ ከግማሽ በላይ ማለት ይቻላል ብዙዎቹ በአድባራትና በተለይ በሀገረ ስብከት መሳሰለው አገልግሎት ላይ ያሉ ናቸው። ቅድም እንደተባለው በትክክልም ከተወሰነ ዓመታት ወዲህ ይህ ልዩ ያደርገዋል። እስከዛሬ በነበረው ለረጅም ጊዜ በነበረው ሂደት እንዲሁም በቀን ነበር። በኋላ ላይ ደግሞ የማታ መርሃ ግብር ተጀመረ። ከማታ ባሻገር የርቀቱ መጠናከሩና ልዩ የካህናት የትምህርት መርሃ ግብር የዲፕሎማ መርሃ ግብር መጀመሩ በርካቶችን የአድባራትና የገዳማት አስተዳዳሪዎች ውሏቸው በትምህርት ገበታ ላይ እንዲሆን በጣም ፍላጎት ምን ያህል እንዳላቸው የሚያሳይ ነው ማለት ነው። ባለመመቻቸቱ እንጂ ትንሽ ቸል የሚሉ እንዳሉ ሁሉ በጣም ትምህርት ፈላጊዎች ደግሞ እንዳሉ የሚያሳይ ነው። ከስራ ኃላፊነት ጎን ለጎን በትምህርት ገበታቸው ላይ በሚገባ ተከታትለው ለመምረቃት በቅተዋል። ይህ ለቤተክርስቲያናችን ለስብከት ወንጌል መስፋፋት፣ ለመልካም አስተዳደር መስፋፋት፣ ለአርአያ ክህነት ለመስፋፋቱ በእውነት በጣም ከፍተኛ አስተዋጽኦ ያለው ነውና 270 አካባቢ የልዩ የካህናት መርሃ ግብር ዲፕሎማ ተመራቂዎች ደስ የሚያሰኝ ነው። እንግዲህ በዚህ አጋጣሚ የቅድስት ሥላሴ መንፈሳዊ ኮሌጅ የ2010 ተመራቂዎችን በቴሌቪዥን መርሃ ግብር ዝግጅታችን ክፍል ስም እንኳን ደስ አላችሁ፣ መልካም የአገልግሎት ዘመን ይሁንላችሁ እንላለን ማለት ነው። መልካም ነው።
መልካም፣ እንግዲህ ለተመልካቾቻችን ከዚህ ያው ቀንጨብ ቀንጨብ አድርገን ከቅኔውም ከወረቡም ከግዕዙ ቃለ ምልልስም እንደዚሁ የቅዱስነታቸው ትምህርትም የብፁዕነታቸው የአቡነ ጢሞቴዎስ ንግግርም ቀንጨብ አድርገን ለተመልካቾቻችን እናደርሳለን።
መልካም፣ በጣም ጥሩ።
በእርግጥ ትንሽ የምንጠቁመው ነገር ያለ ምንድነው ምናልባት ለወደፊቱ አላውቅም እንጂ ህንጻው ላይ ሊፍት አለመኖሩ በእለቱ ትንሽ አስመራቂ ቤተሰቦችም ተመራቂዎችም ትንሽ ችግር አለ።
ተቸግረዋል።
አራተኛ ፎቅ ስለሆነ አባቶችም ብፁዓን አባቶችም ያው ያን ደረጃ መውጣት ተገደዋል። ምናልባት ይሰራል አይሰራም የሚለው ስላላጣራን እንጂ ሌላው ግቢ አልነበረም። በውጭ በአስፋልት ነው ህዝቡ ሲስተናገድ የነበረው ማለት ነው። መግባት ያልቻለው የቆመው ውጭ ነው ነበርና ምናልባት ግቢው የመጠቀም እድል ይኖር አይኖር የሚለው ለመጠቆም ያክል ነው። እንደው ይሄ ቢሳክል አዳራሹ ግን በጣም በቅኔም ያነሱት ጉዳይ ነው።
መልካም
ይህን ከመዝጋታችን በፊት እንደው ከመጽሔቱ ከ2010 ዓመተ ምህረት መጽሔት ያው የተማሪዎች መጽሔት እንደሚወጣ ይታወቃልና በዛ አንዳንድ ጽሁፎች ይሰፍራሉ። እኔ ግን የሳበኝ አንድ ጽሁፍ አለ። ያውም ቅኔ ነው፣ ዘአምላኬ ማለት ነው። እንደው ወቅታዊ ስለሆነች እንደው ለመጠቆም ያክል ነውና ምን ይላል?
ጥሩ ጥሩ።
ብእሴ ተሰዶ አዳም አመ ተሃጉለ ምኩራቦ ለአብይ እግዚአብሔር ፍቅረ ሰብ ሰሃቦ በፍቅረ ተገፎ ብዙ መንገለ ክብሮ ያቅርቡ የሚል በመምህር ኃይለ ልዑል አስማማው። ሌላም ቅኔ አለ፣ ግን ይሄኛው ትንሽ ወቅታዊ ነው በሚል እንደው ለተመልካቾቻችን ለማድረስ ነው። ቤተክርስቲያን እንግዲህ በቅኔ ምን ያክል እንደምታመሰጥረው ለማስረዳት ያክል ነው፣ ለመግለጽ ያክል ነው።
ከቤተ መንግስቱ እስከ ቤተ ክህነቱ የሚዳሰስ ነው።
እስከ ቤተ መንግስቱ ተክህኖ አይደለ? ያን ለመጠቆም ያክል ነው።
መልካም።
ብዙ ጽሁፎች በእርግጥ ቁም ነገር ያላቸው ጽሁፎች ያሉበት ነው። ያው ሁሉም ለማዳረስ ስለማንችል ነው።
በምርቃት መጽሔቱ ላይ
ይሄን ይመስላል የቅድስት ሥላሴ መንፈሳዊ ኮሌጅ የ2010 ዓመተ ምህረት የምርቃት መርሃ ግብር ማለት ነው። እንግዲህ ይህንን በተመለከተ ከልዩ ልዩ ደቀ መዛሙርት ጋር ቆይታ የምናደርግበት ዝግጅት ይዘንላችሁ እንቀርባለን። ከኛ ጋር ትሆኑ ዘንድ ግብዣችን ነው።
ተወዳጅ ስለሽ ይባላለሁ። በዲግሪ በ extension መርሃ ግብር ነው የተመረቅኩት። በነበረው መርሃ ግብር በጣም ደስተኛ ነኝ። እግዚአብሔር ለዚህ ስላበቃኝ በጣም ነው የማመሰግነው። ለእህቶች ኑ አብረን የተሻለ ስራ እንድንሰራ እንማር ነው የምለው። አብረውኝ ለተመረቁ ሁላ እንኳን ደስ አለን እላለሁ። እንቀጥል፣ በዚሁ እንበርታ፣ ቤተክርስቲያናችንን እናጠንክር።
ፍሬ ህይወት በየነ፣ ግዕዝ ዲፕሎማ የማታ። ግዕዝ የቤተ ክርስቲያናችን ትልቅ ሀብት ነው። በመሆኑም ያለ ግዕዝ ምንም ማድረግ አንችልም። በቤተ ክርስቲያናችን ያለውን እውቀት ማወቅ አንችልም፣ አብዛኛውን እውቀት። እናም ይህንን ለመፍታት ወይም ይህንን እውቀት ለማግኘት ትምህርቱን ተምሬያለሁ ማለት ነው። ያው ትምህርት ቤቱ ሴቶች እንዲማሩ ያበረታታል። ሴቶችም ይማራሉ፣ በብዛት ባይሆንም እኛም እንዲመጡ እናበረታታለን። ቤተክርስቲያን ለሴቶች ያላት ቦታ እንደሚባለው ሳይሆን ትልቅ ነው። ምክንያቱም ሴቶች እናቶች ናቸው፣ ጳጳሳትን የሚወልዱ፣ ለሀገር ትልቅ ሰው የሚሆንን ዜጋ የሚያወጡ ናቸውና ሴቶችን አትንቅም። ምክንያቱም እናትን ወይ ሴቶችን ማስተማር ትውልድን ማስተማር ስለሆነ ማለት ነው።
ትዕግስት ተረፈ እባላለሁ። ግዕዝ ዲፕሎማ የማታ። የግዕዝ ቋንቋ ለሀገራችን የእድገት ከፍተኛ አስተዋጽኦ ያበረክታልና ብዙ የቤተ ክርስቲያን መጽሐፍትም ሆኑ የጥበብ መጽሐፍ፣ የሕክምና፣ የተለያዩ ጥበቦችን በግዕዝ የተጻፉ መጽሐፍቶች በሀገራችን ስላሉ ይሄ ቋንቋ የተዳከመበት ወቅት ስለነበር ይህንን አሳድገን የቤተ ክርስቲያንን እውቀት ለሀገራችን ከፍተኛ አስተዋጽኦ ያበረክታል ብለን ስለምናስብ ለዚህ ነው የምንማረው። ለሴቶች ብቻም ሳይሆን ሁሉም ይህንን ቋንቋ ተምረው በቤተ ክርስቲያን ያለውን ጥበብ፣ የስነ ጽሁፍ፣ የፖለቲካ፣ የሕክምና ብዙ የተጻፉ መጽሐፍቶች አሉ በግዕዝ እና ለሴቶችም ብቻም ሳይሆን ሁሉም ሰው ይህን ተምሮ አገሪቷ ወደፊት የምታድግበትን መስመር የሚያስይዝ ቋንቋ ስለሆነ ሁላችንም ተምረን ትልቅ ተጽዕኖ ፈጣሪ ሊሆን ይችላል ብዬ አስባለሁ። እግዜር ይስጥልኝ።
ስሜ ልዕልት ደስታ ይባላል። የተማርኩት ግዕዝ ዲፕሎም የማታ ነው። የግዕዝ ቋንቋ እንዲስፋፋ ያው መጀመሪያ ለዘመናት የነበረውን የግዕዝ ትምህርት አሰጣጥ ሂደት አጥንተው ያኔ ኢትዮጵያ ሀያል በነበረችበት ጊዜ ይሄ ቋንቋ የሚነገርበት ነበር እና በሱም ብዙ የተጻፉ ነገሮች አሉ። ያንን ማጥናት እና ወደዚህ ወደ ካሪኩለም ቀርጾ ማምጣት ቢቻል የተሻለ ነው። ምክንያቱም ብዙ የሀገራችንን ታሪኮች ምኖች የምናውቅበት ስለሆነ ማለት ነው። በቅድሚያ ቤተሰቦቼን፣ መምህሮቼን በጣም አመሰግናለሁ። መምህሮቻችን በጣም ረድተውናል እዚህ ደረጃ ለመድረስ እና ዛሬ ለተመረቁ ተማሪዎች እንኳን ደስ ያላችሁ።
ያው እግዚአብሔር እስከፈቀደ ድረስ፣ አቅሜ እስከፈቀደ ድረስ መሄድ እፈልጋለሁ። እናም የሆነ ነገር ማበርከት ብችል ደስ ይለኛል ማለት ነው። ለቤተሰቦቼ በጣም እዚህ እንድደርስ ስላደረሳችሁኝ አመሰግናለሁ። ለሰንበት ትምህርት ቤቴ፣ ለመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት፣ እንዲሁም ለመምህራኖቼ፣ ለጓደኞቼ እንዲሁም ለሁሉም እግዚአብሔር ይስጥልኝ ማለት ፈልጋለሁ። ለተመራቂዎች በሙሉ እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ አላችሁ።
ከደቀ መዛሙርቱ ከቤተ ክርስቲያን ያገኙትን ትምህርት ለሁሉም ህብረተሰብ የሚዳረስበትን ወደ ገጠራማማ ጠረፋማ አካባቢ የሚሆኑ ይህን ትምህርት እንደኛ እንደ ከተማ ውስጥ እንዳለነው ተስፋፍቶ የማይገኝባቸው ቦታዎች ሁሉ እየተጓዙ ይህንን የቤተ ክርስቲያን ትምህርት ሐዋርያዊ አገልግሎት እንዲፈጽሙ መልእክቴን አስተላልፋለሁ። ለቤተ ክርስቲያኒቷ ራሱ ይህንን ትምህርት አዘጋጅታ ይህንን ትምህርት እንድንቀስም ስላደረገችኝ በተለይ ለመምህር ገብረሕይወት ደግሞ በጣም ምስጋናያችን በሁላችንም በግዕዝ ተማሪዎች ሁሉ ፊት አንተንን ጨምሮ ማለት ነው።
ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ወቅታዊ ጉዳዮችን የምንዳስበት ልዩ መርሃ ግብራችን ነው። አሁንም አንዳንድ ሀሳቦች እያነሳን ከእናንተ ጋር ቆይታ እናደርጋለን። እናንተ ከኛ ጋር ትሆኑ ዘንድ አሁንም ግብዣችን ነው። ክቡራን ተመልካቾቻችን ተመልሰን መጥተናል። አሁንም ከምርቃት አልወጣንም። እንግዲህ የሰዋስወ ብርሃን ቅዱስ ጳውሎስ ኮሌጅ የምርቃት ስነ ስርዓት ሰኔ 16 ቀን 2010 ዓ.ም ተካሂዶ ነበር። ያው እሱም ቅዱስ ጳውሎስም ተመሳሳይ በሆነ መልኩ ወደ 228 ደቀ መዛሙርት አስመርቋል በዘንድሮ ዓመተ ምህረት። ለመጥቀስ ያክል አሃዙ በብሉያት 2 ደቀ መዛሙርት ወደ 7 ዓመት የሚፈጅ ነው ማለት ነው። ሐዲሳት 2 ደቀ መዛሙርት ይህም ወደ 5 ዓመት በዲግሪ ስታንዳርድ ነው። ሴሚናሪ ተመላላሽ በአጠቃላይ 179 አካባቢ፣ ሴሚናሪ ተመላላሽ ወደ 45፣ በአጠቃላይ ወደ 228 ደቀ መዛሙርት ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እጅ ሰርተፍኬቶቻቸውን ተቀብለዋል ማለት ነው። እንደሚታወቀው የቅዱስ ጳውሎስ መንፈሳዊ ኮሌጅ እስካሁን ያው ዲግሪ መርሃ ግብር አልጀመረም። ብዙ ዓመት ሲጠየቅ ነው ያለው። አሁንም እየተጠየቀ ያለበት ሁኔታ አለ። እስካሁን ድረስ ግን በዲፕሎማ መርሃ ግብር ነው። አሁን ሐዲሳቱ ነው የብሉያቱ ተመርቀው ስታንዳርድ ወይም ክፍያው የሚፈጸመው በዲግሪ ስሌት ነው። ግን ዲግሪ የሚለው ወረቀት እስካሁን እየተሰጠ አይደለም። ያው ብዙ ዓመት ሆኗል መጠየቅ ከተጀመረ። ምናልባት የፖሊሲና አንዳንድ ማሻሻያዎች እየጠበቁ ይመስለኛል እንጂ ልክ እንደ ቅድስት ስላሴና እንደ ፍሬምናጦስ እንደዚሁ ዲግሪ መርሃ ግብር ለመጀመር ብዙ ዓመታት እየተጋ ነው። በእርግጥ መሟላት ያለባቸው ነገሮች ግን አሉ፣ እየተሟሉም ነው። ከዛ ውስጥ አንዱ ምንድነው የደቀ መዛሙርት የማደሪያ የመማሪያ ስፍራዎች የተመቻቹ ማድረግ ትንሽ ከበድ ያሉ እንትኖች ናቸውና ያን የማሟላቱ ሂደት ያው ያለበት መንፈሳዊ ኮሌጅ ነው።
አዎ ጥሩ መምህር ማርቆስ፣ እዚህ ላይ ማነሳው ከተመራቂዎች ሁኔታ ሳንወጣ በ2010 ዓመተ ምህረት ሰኔ 16 የምርቃት መርሃ ግብሩ በዚህ በጠቅላይ ቤተ ክህነት የስብከተ ወንጌል አዳራሽ ቅዱስነታቸውና ብፁዓን አባቶች በተገኙበት ሲከናወን የእኛም ባልደረባ መምህር ሰሎሞን መንግስቱ ተገኝተው ነበር።
አዲስ
በዚህ አጋጣሚ ዜናና ወቅታዊ ዝግጅት ሌሎች ነገሮችን እስከምናቀናብር ዘግየት ብንልም የሰዋስወ ብርሃን ቅዱስ ጳውሎስ የምርቃት ሂደት ግን በኦሮምኛ መርሃ ግብር ላይ በመምህር ሰሎሞን አማካኝነት ተላልፏል።
መርሃ ግብር
በዚህ አጋጣሚ ከዛ ላይም ብዙ ነገሮች ተምረናል እና ከነበረው ሁኔታ እንደተረዳ ነው በቀኑ ወይም ማን ነው በማታው መርሃ ግብር ሶስት ሴቶችም ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ እንደተመረቁ ለማወቅ ችለናል። እንግዲህ እነዚህ እህቶቻችን የቤተክርስቲያን እውቀትን ሊገበዩ ቤተክርስቲያን ላይ ደግሞ በድርሻቸውን ጠብቀው ለማገልገል በሚያመቻቸው ሁኔታቸው ላይ ድርሻቸውን ሊወጡ ከቤተሰባቸው ጀምሮ የቤተክርስቲያንን ትምህርት ሊመሰክሩ ለሌላው በጣም አርአያ የሚሆን መሆኑን ተገንዝበናል። ሌላው በበርካታ በገዳማትና በአድባራት ላይ በከፍተኛ ኃላፊነት ላይ እያገለገሉ የሚገኙ በተመላላሹ ላይ መመረቃቸውን አስተውለናል። እንግዲህ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ልዩ ገጽታ አለው። በይበልጥም በዚህ በአብነት ትምህርት ደረጃ በይበልጥም የቀን አዳሪ ደቀ መዛሙርት ያው አንተንም ጨምሮ በርካታ የቤተክርስቲያን መምህራን ሲያበረክቱ አንደኛ ከየአህጉረ ስብከቱ መምጣታቸው፣ አንድነቱን ስሜትና ልዩ ገጽታውን ያጎላል።
በአብነት
ሁለተኛ ከመስፈርቱ አንዱና ዋነኛው በአብነት ትምህርት በአንደኛው የአብነት ትምህርት ደረጃ ምስክር ይዘው መምጣታቸው ያ የአብነቱን ትምህርት ማደግ የበለጠ እናም ከዛ የሚወጡ እየወጡም የሚገኙ በአሁኑም ሆነ ከቀድሞ ጀምሮ ብፁዓን አበው ሊቃነ ጳጳሳት በርካቶቹ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ውጤት ናቸው።
ምስክር
በርካታ የገዳማትና የአድባራት አስተዳዳሪዎች ከጠቅላይ ቤተ ክህነት ጽሕፈት ቤት ጀምሮ እስከ ወረዳ ቤተ ክህነት ድረስም ደግሞ የመምሪያ እና የክፍል ኃላፊዎች የዚህ ታላቅ የአንጋፋ ኮሌጅ ውጤት ናቸው። ይህ የሚያሳየውና ለሌላው በጣም አስተማሪ የሚሆነው መሰረቱን ጠብቆ ነው። ከአብነት ትምህርት ምስክር ነው ወደ መንፈሳዊ ኮሌጁ እንዲገቡ የሚደረገው። እንግዲህ ወደፊት ኮሌጁም ጥሪ አድርጎልናል። እግዚአብሔር በፈቀደ ጊዜ በባልደረቦቻችን ሰፊ ዘገባ እንደሚሰራ ተስፋ እናደርጋለን። ለተመልካቾቻችን የታሪክ ሂደቱንና ጠንከር ያለ ትንተና የሚሰጥበት ዘገባ እቅድ ይዘናል። ለእግዚአብሔር ቅዱስ ፈቃድ ልዩ ዘገባ ወደፊት ይቀርባል። ሆኖም እስከዛው ጊዜ ድረስ ግን ምዕመናን ወይም ተመልካቾቻችን እነዚህ ሶስት ቅድም የተጠቀሱ ታላላቅ ኮሌጆች ውጤታማ መሆናቸውን፣ ብፁዓን አባቶችና ታላላቅ የቤተክርስቲያን ኃላፊዎችን እያፈሩ ስለመሆናቸው፣ ከዚህ ባሻገር ደግሞ ምዕመናን ልክ አሁን ሴቶችን ያነሳ ነው። ለዚህ ነው የግድ ቤተክርስቲያን ተቀጥሮ ለመስራት ብቻ አይደለም ቃለ እግዚአብሔርን በኮሌጅ ደረጃ የሚገበየው ማለት ነው። ራስን ለመጠበቅ፣ ቤተሰብን ለመጠበቅ፣ በሰንበት ትምህርት ቤትና በተለያዩ የአገልግሎት ተሳትፎዎች ውስጥም ደግሞ የቤተክርስቲያንን ነገር ለመመስከር ለማበርከት በኮሌጆች በቅድስት ሥላሴ መንፈሳዊ ኮሌጅም በሰዋስወ ብርሃን ቅዱስ ጳውሎስም ደጃቸውን ከፍተው ጾታ ሳይለዩ መስፈርቱን ያሟሉ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የሆኑ ሁሉ ሊሳተፉ እንደሚችሉ ኮሌጆቹ ደጃቸውን ክፍት አድርገዋል እና እንኳን እኛ ቅጥረኞቹ ራሳችንን ማሻሻል ቀርቶ ምዕመናን ጭምር ለትሩፋት የቤተክርስቲያን ትምህርትን እውቀት እንዲበለጽጉ ኮሌጆቹ ጥሪያቸውን በዚሁ ያስተላልፉ መሆኑን እንገልጻለን ማለት ነው።
መልካም። ከቅዱስ ጳውሎስ መንፈሳዊ ኮሌጅ እንግዲህ አንዳንድ ሀሳቦች ለማንሳት ያክል በዘንድሮ ዓመተ ምህረት ማለት ነው መጽሐፈ መነኮሳት ማስተማር ጀምሯል። ይሄ ዘንድሮ የሚጠቀስ ነው ማለት ነው። እንግዲህ በቀጣይ ልክ ይሄ ትምህርት የሚሰጠው ባታ ገዳም ነው በአዲስ አበባ ደረጃ እና ሰዋስወ ብርሃን ጳውሎስ ዘንድሮ ጀምሮታል።
አዎ
ሌላው ለብዙ ዓመት ተወስዶ የነበረ ወይም ተቀምጦ የነበረ እንበለው ትልቅ መሬት ወይም ንብረት ሀብት ማለት ነው፣ ዛፍ ባህር ዛፍ ያለበት ዘንድሮ አስመልሷል። ይሄ በጣም የምስራች በዕለቱም የምስራች ተብሎ ሲነገር የነበረ ነው። በኮሌጁ ዲን ማለት ነው። እንግዲህ የኮሌጁ ዲን ወቅታዊ አሁን ያሉት መጋቢ ሃይማኖት መሰረት አያሌው በዕለቱ ሲናገሩ ነበር፣ የምስራች ሲሉ ነበርና ዘንድሮ አስመልሰናል። ከመመለሱም አልፎ በአጥር ተከልሏል። መከለሉ ብቻ አይደለም፣ ካርታ ሁሉ ወደ አሃዙ እንደው ወደ 50,000 ካሬ ሜትር እንደሚሆን ነው። በመሃል ያው አካባቢ ምናልባት ለሚያውቀው ሰው ማዶ ፊሊዶሮ የሚባል አካባቢ ነው ያለው። ቅዱስ ልደታ ማርያም ቤተክርስቲያን አለች፣ ድንበር ወንዝ አለች።
እስከዚያ ድንበር ድረስ ማለት ነው። አዎ ወንዝ በጣም ሰፊ ይዞታ
እስከ ወንዙ ድረስ ይደርሳል የኮሌጁ መሬቱ ማለት ነው። ተቀምቶ ግን የተወሰነ ታጥሮለት ሌላው ዝም ብሎ ያው በመንግስትም በግለሰብም ሳይሆን ዝም ብሎ ኖሮ ነበርና ያው ዘንድሮ ግን ተመላሽ ሆኗል።
ወደ ኮሌጁ ተመላሽ ሆኗል
ይሄ ወደ ኮሌጅ ተመለሰ። ይሄ በጣም ትልቅ የምስራች ነው በእውነት በጣም ሰፊ መሬት ነው። መሬቱ ብቻ አይደለም፣ ትላልቅ ባህር ዛፍ ያለበት አባጃሪ የሚባል መንደር አለ።
ያለበት
በመሃል ያ መንገድ አለ፣ ኮብልስቶን መንገድ ማለት ነው። ያ በጣም ሰፊ መሬት ለቤተክርስቲያን መመለሱ ትልቅ ሀብት ነው። ይሄ የሚነሳለት ነው። በዛም ያክል የሚነሱ አንዳንድ ቅሬታዎችም አሉ። በእርግጥ ኮሌጁ ላይ ትንሽ የመድከም ሁኔታ አለ የሚል ነገር ይነሳል። ይሄ የሚያሳየው ምንድነው? አሁን ለምሳሌ የአዲሳት ተመራቂዎች ሁለት ብቻ፣ የብሉያት ሁለት ብቻ እንትን የሚል አይደለም። ምክንያቱም ኮሌጁ የሚታወቀው በፊት እርስዎ እንዳነሱት በአብነት ትምህርቱ ከፍተኛውን ነው። አሁን በዘመናዊ ትምህርት እነ ቅድስት ሥላሴ እነ ፍሬምናጦስ እንደሚያበረክቱ ሁሉ ቅዱስ ጳውሎስ መንፈሳዊ ኮሌጅ ደግሞ በአብነቱ ትምህርት መርጌቶች እንደዚህ እርስዎ ያነሷቸውን በሙሉ የሚያካትት የሚያጠናክርም ነው። ከሌላ ቦታ ጉባኤያቸውን ፈተው የመጡ ሊቃውንት እዛ ጉባኤ እንደሚሰጡ ቅኔውን የመሳሰለውን እና በተለይ የአዲሳትና ብሉያት ደግሞ የሚታወቅበት ቦታ እነ አራት አይናው የነበሩበት እነ ገብረ ሥላሴ የነበሩበት ነው።
ቀድሞን ጌታ ገብረ ሥላሴ
እኔ ሳቅ በእኛ ዘመን እንኳን 11 ደቀ መዛሙርት ሲመረቅ አውቃለሁ። በእኛ ዘመን 11 ደቀ መዛሙርት ነው የተመረቀው በሐዲሳት፣ በብሉያት 5 6 እንደዚህ ነው ሲመረቅ የነበረውና አሁን ሁለት ቀንሷልና ለምን የሚለው ነገር ለምንድን ነው የማይስፋፋው የሚለው ነገር ያው በብዙዎች ዘንድ የሚነሳ ነው።
እየቀነሰ ሄደ።
ምናልባት ወደፊት ይህ ታሳቢ የሚሆን ይመስለኛል እና ወደ ዩኒቨርሲቲ ደረጃ የሚደግ ወደ ኮሌጅ ደረጃ በዲግሪ መርሃ ግብር የሚጀምር ሲባል ይህ የሚታሰብበት ይመስለኛል። ሌላው በዘንድሮ ዓመተ ምህረት የርቀት ትምህርት መዝግቦ ነበር፣ ምዝገባ አካሂዶ ነበረ፣ ግን ትምህርት አልተሰጠም። እንግዲህ ከዚህ በፊት የርቀት ትምህርት ከዚህ በፊት ተሰጥቶ አልተሰጠም የሚለው የምናነሳው ቢሆንም ዘንድሮ ግን
አልተከናወነም።
የርቀት ተመዝጋቢዎች ትምህርት እንዳልተሰጣቸው እንዳልተሰጠ ሲናገሩ የነበረ ነው። ይህም ያው ለመጠቆም ያክል ክፍተቱ አለ ይመስለኛል።
ክፍተቱን ያሳየ ነው።
ስለ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ይህን ይመስል ነበር የዘንድሮ የምርቃት መርሃ ግብር ማለት ነው።
መልካም።
ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ብፁዕ ጠቅላይ ሥራ አስኪያጅ በሰሞኑ ላይ የኮሌጁ ጠቅላላ በብዛት ያለው ከ106,000 ካሬ በላይ ቦታ ያለው ሲሆን በቦታው ዙሪያ ላይ የቦታ ወራሪዎች ህገወጦች ቦታውን ወረውና የራሳቸው ለማድረግ ሲጣጣሩና ሲወጡ ሲወርዱ በማግኘታችን የኮሌጁ የበላይ ጠባቂ ሊቀ ጳጳስና የኮሌጁ ሰራተኞች እንዲሁም የኮሌጁ ጠቅላላ ደቀ መዛሙርት ባደረጉት ጥረት ቅዱስ አባታችን ከ10 ከ15 ቤት በላይ እና በላስቲክ በተሰሩ ከ250 በላይ ቤቶችን በቦታው የነበረውን ከመንግስት ጋር በመነጋገርና በመግባባት ጠቅላላ ያለውን ጉዳይ የሰፈረውን ከዚህ የምርቃት ዋዜማ ቦታውን ሙሉ በሙሉ ነፃ አስደርገን አጥራችንን አጥረን ትላንት በ10 ሰዓት እንደጨረስነ ላበስር እወዳለሁ። ቅዱስ አባታችን።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ወቅታዊ ጉዳዮችን የምንዳስበት ልዩ ዝግጅታችን ነው። አሁንም የተወሰኑ ሀሳቦች ይቀሩናል። ከኛ ጋር ትሆኑ ዘንድ ግብዣችን ነው። ክቡራን ተመልካቾቻችን ተመልሰናል። መጋቢ አእላፍ እንግዲህ በዚህ ሳምንት ከተከናወኑ አበይት ተግባራት ሰኔ 21 ቀን እንግዲህ ሰኔ 21 ቀን የሚታሰበው የእመቤታችን የህንጻታ በዓል ነው ማለት ነው። እንደሚታወቀው ህንጻታ የእመቤታችን የመጀመሪያ ቤተ መቅደስ የተሰራበት ቤተክርስቲያናችን ታከብራለች። በንግስ የሚያከብሩ አብያተ ክርስቲያናት አሉ። በእመቤታችን ስም የተመሰረቱ አብያተ ክርስቲያናት ማለት ነው። እንግዲህ ከነዚህ ውስጥ አንዱ በዚህ ሳምንት እንግዲህ ሄደንበት የነበረው በሀዲያና ስልጤ አህጉረ ስብከት ወይም በሀዲያና ስልጤ ሀገረ ስብከት በስልጤ ዞን ማለት ነው፣ በምስራቅ አዘርነት በርበሬ ይባላል ወረዳው። እንግዲህ ስሟ ቂልጦ ማርያም ተብላ የምትጠራ ቤተክርስቲያን አለችና በዚህ ቤተክርስቲያን ሰኔ 21 ቀን የንግስ በዓል ተካሂዶ ነበር። እዛ ተገኝተናል። ያው በዕለቱ ዕለት ብፁዕ አቡነ ሕርያቆስ የሀዲያና ስልጤ እንዲሁም የሀላባ ጠምባሮ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ተገኝተዋል። ያው የዕለት ዕለት መጥተዋል ማለት ነው። ብፁዕነታቸው ቡራኬ ሰጥተዋል። በንግስ በበዓሉም ተሳትፈዋል ብፁዕነታቸው። ከዛ ቀደም እንግዲህ በዋዜማው ልዩ ጉባኤ ተካሂዷል። የትምህርት ጉባኤ፣ የመዝሙር ጉባኤ ተካሂዷል ማለት ነው። ልዩ መርሃ ግብር ነበረ። እንግዲህ ስለ ቂልጦ ማርያም እንግዲህ ክብረ በዓሉ እንዳለ ሁሉ የምናነሳቸው አንዳንድ ነገሮች አሉ። ቂልጦ ማርያም ያው በ2003 ዓመተ ምህረት ጀምሮ ታሪካዊ ቦታ ናት። ቦታዋን ምናልባት በዚህ በማህበራዊ ሚዲያ ተመልካቾቻችን ሳይሰሙ አይቀሩም ብለን እናስባለን። ብዙ ቤተክርስቲያን ስትመሰረት ብዙ ምእመናን የታሰሩበት ለእንግልት የተዳረጉበት ቦታ ናት ቂልጦ ማርያም ማለት ነው። እንግዲህ ዞኑ የስልጤ ነው፣ በስልጤ ዞን ነው። ወረዳው ምስራቅ አዘርነት በርበሬ አልቾ ወረዳም ይባላል። ተከፍሏን ወደዛ ሄዷል። በከተማው ላይ እንግዲህ ምንም የክርስቲያን ተከታይ አልነበረም፣ የለምም። አሁንም ያሉት ያው በመንግስት ስራ ተሰማርተው የሚገኙ የቤተክርስቲያን ተከታዮች የኦርቶዶክስ ተከታዮች ናቸው እንጂ ነዋሪ የለም። ሙሉ በሙሉ በሌላ እምነት ያለ ከተማ ነው። እንግዲህ ቂልጦ ማርያም ራሷን በራሷ ታምር እየሰራች በጣም ከፍተኛ አሁን ምዕመናን እየሳበች ያለችበት ሁኔታ አይተናል በእለቱ ማለት ነው። በእኛ ሚዲያ በማስታወቂያም ሲነገር ነበረና ቂልጦ ማርያም እንግዲህ በዚህ ትታወቃለች። እንደው ምናልባት አንዳንድ የምናነሳቸው ነገሮች ቢኖሩም ማለት ነው።
አዎ፣ በነገራችን ላይ ወደ ዝርዝሩ እንሰማለን።
እሺ፣ ቂልጦ አካባቢ
ብፁዕ አቡነ ሕርያቆስ አምና ሐምሌ 9 ቀን ከተሾሙ 15 ኤጲስቆጶሳት አንዱ ናቸው እና ያው በዚህ ሀዲያና ስልጤ ሀገረ ስብከት ሊቀ ጳጳስ ሆነው በእውነት ሰፊ አገልግሎት ላይ እንደሚገኙ ቀድሞም በነበሩት ብፁዓን አባቶች የተጀመሩትን እንቅስቃሴዎች በጣም ሁሉም ብፁዓን አባቶች እያከናወኑ ይገኛሉ። ብፁዕ አቡነ ሕርያቆስም በይበልጥም በዚህ በስብከት ወንጌል ማስፋፋት ላይ የተጀመሩ ህንጻ አብያተ ክርስቲያናት መጠናቀቅ ላይ በጣም በእኛም የቴሌቪዥን መርሃ ግብር ማስታወቂያዎች ሲጀመር እንዲሁም ቀዳሚ ሆነው ማስታወቂያዎች በቤተክርስቲያናችን መገናኛ ብዙኃን በኩል እንዲተላለፍ ካደረጉ ሀገረ ስብከቶች ታሪካዊ ነው ማለት ይችላል እና የቂልጦ ማርያም እንደሚቀጥል ሆነው ግን የሀገረ ስብከት ብዙ አይነት ፈተናዎችን ያሳለፈ ነው። በስልጤ ወረዳ የሚገኙ ምዕመናን አሁን እንደ እግዚአብሔር ቅዱስ ፈቃድ በእግዚአብሔር ቸርነት በቅዱሳኑ ቃል ኪዳን በብፁዓን አባቶች ጥረት በሀገር ሽማግሌዎች ጥረት በወጣቶቹ ሰላማዊ ሰላም ፍለጋና ጥረት አንዳንድ ደግሞ የእስልምና ተከታዮች ሆነው ቅን አሳቢዎች አንድነትን ሰላማዊ ኑሮን በሚመሰክሩ ሽማግሌዎችና ሰላም ወዳድ የሆኑ ኢትዮጵያውያን ማለት ይችላል በእነሱ ጥረት አሁን የተረጋጋ ሁኔታ እንዳለ እንረዳለን። ያለፉት ጊዜያት ግን ማይዘነጉ መሆናቸው የቤተክርስቲያን ታሪክ አይዘነጋም ማለት ነው። ለምሳሌ ቅበት ወረዳ አካባቢ በቅድስት አርሴማ ቤተክርስቲያን ስራ ላይ ህንጻ ቤተክርስቲያን ስራ ላይ እና አተካከል ላይ የተፈጸሙ አስቸጋሪ ሁኔታዎች እንዲሁም ደግሞ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስም ጥንታዊ ቤተክርስቲያን አለ። ወራቤ ከተማ ላይ ደብረ ኃይል የቅዱስ ሩፋኤል ቤተክርስቲያን አለ። በዚያ ላይ ቤተክርስቲያኑ ከዚያ አካባቢ ሰላማዊ አገልግሎት እንዳይከናወን የተስተጓጎሉ ብዙ ነገሮች አሉ። ብዙ መከራ ውስጥ ያለፉ ምዕመናን አሉ። ያ አይዘነጋም ማለት ነው። ሆኖም ግን በብፁዓን አባቶችና በአገር ሽማግሌዎች በአንዳንድ በመንግስት አካላት ኃላፊነታቸውን በተረዱ በመንግስት አካላት ያላስተዋሉ ሰዎችን አደብ ማስገዛት ላይ የመቻቻል የመከባበር ስሜት ማስፈን ላይ ሰፊ ስራ ተሰርቶ ዛሬ መኪኖች ለክብረ በዓል በሰላም ሄደው በሰላም መመለሳቸው ራሱ አንድ ውጤት ነው ለማለት ነው እና የቂልጦ ማርያም እዚህ ደረጃ መድረስ በዛ ክልል የነበረውን ያ ሁሉ ታሪክ አልፎ ለዚህ መብቃቱ የእግዚአብሔርን ስራና በዚህ በጎ አስተዋጽኦ ያደረጉ ሰዎችን ቤተክርስቲያን ታስታውሳቸዋለች የሚለው ልጠቁም ነው።
መልካም መጋቤ አእላፍ፣ እንግዲህ የቂልጦ ማርያም አነሳሷ ያው ብዙ ጠለቅ ያለ ብዙ ዶክመንተሪም ስላለ ምናልባት በዛ ልናየው እንችላለን። አነሳሷ የተለያዩ መምህራን ከተለያየ ዩኒቨርሲቲ ወደ ቦታ ሲመደቡ የአምልኮ ስፍራ ያጣሉ። እንዴት እናድርግ አምልኳችን የት እንፈጽም የሚለው ሀሳብ ሲያነሱ በተከራዩት ቤት፣ የተከራዩ ቤት ደግሞ እዛ ክርስቲያን የለም ብዬታለሁ። እንደሚታወቀው ጸሎት ሲጀምሩ ውጡ ይባላሉ። ከኪራይ ቤት እንዲህ ያሉ በጣም እንግልት ሲያዩ ቦታ ጠይቀን ቤተክርስቲያን መሰረት ወደሚለው ሀሳብ ይቀርባል። ማመልከቻ ምናምን ሲያቀርቡ ደግሞ አሸባሪዎች ወደሚል አሁን እርስዎ እንዳነሱት አንዳንድ እንትን ያልተረዱ አካላት ማለት ነው በጣም በግል ብዙ ችግር እንዳደረሱ ተደርገው ተከሰው በክስ እስር ሁሉ ወደ እስር ገብተዋል። ግን ያው ለበጎ እንደነበረ ያው ሰዎቹ ሲናገሩ ነበር። በማረሚያ ቤትም ወራቤ ማረሚያ ነበር የታሰሩትና ወራቤ ማረሚያ እያሉ ግን እዛ ቤተክርስቲያን ሰርተው ወጡ። ከወጡ በኋላ ደግሞ ይህችን ቤተክርስቲያን ተመሰረተች። እንግዲህ አሁን ወዳለችበት ደረጃ ደርሳለች። አሁን ቤተክርስቲያኒቷ አሁን ሰሞኑ ስንገኝ በጣም ብዙ መኪና፣ በጣም ብዙ ምእመን ተገኝቷል። ቦታው ጸበል አለ፣ ሱባኤ ቤት ተሰርቶ አሁን የምእመናን ማረፊያ ይሆናል ቦታው። በአጠቃላይ የድሮ ታሪኩ የሚያስረሳ ነው። ግን ወደዛ ሳንመለስ በወቅቱ ያው የተወሰኑ ሰዎች ይግፏቸው እንጂ የእስልምና እምነት ተከታዮች ደግሞ ዓላማ የተረዱ ማንኛውም ግለሰብ አምልኮ መፈጸም እንዳለበት የሚያምኑ ደግሞ በዞን ደረጃ ስለነበሩ ፈቅደው አሁን ያለች ቤተክርስቲያን የእስልምና እምነት ተከታዮች ናቸው ፈቃድ የሰጧቸው። እንደውም ሲዝቱ የነበሩ ነበሩ በወረዳው ላይ ወረዳው ያሉ ኃላፊዎች እዚህ ቤተክርስቲያን ከሰራችሁ እንደው እኔ እንደው የማይባል ቃላት ሁሉ ተካሂደው ነበርና ግን ያ ያሉ ሰዎች አሁን አሉ ያሉና ግን ያን ፈቃድ የሰጡ መልሰው የእስልምና እምነት ተከታዮች ናቸው። እንግዲህ ምን ያክል ለይተን ማየት እንዳለብን አንድ ሰው በፈጸመው ሁሉም እንዳልሆነ የሚረዱበትና የሚያመሰግኑበትም ሁኔታ አይተናል። አሁን ቤተክርስቲያኒቷ 5 3000 ነበር መጀመሪያ የተፈቀደው፣ አንሷል ተብሎ ሲጠየቅ 5000 ካሬ ሜትር ቦታ ተሰጥቷት አሁን በቂልጦ ከተማ ላይ የራሱ ቤተክርስቲያን መስርታለች። አሁን ከመቃኛው አልፎ ህንጻ ቤተክርስቲያን የተሰራ ነው። ግማሽ ያክሉ አልቋል ማለት ነው። ወደ 1,200,000 ብር ያክል ጨርሷል። አሁን ወደ 1,200,000 አካባቢ እንደሚፈጅ ያው በዕለቱ ሲነገር ነበር። እንዳልኩት 6 ክፍል የሱባኤ ቤት፣ ጸበል ቤት፣ ቤተክርስቲያኑ ደግሞ በጣም ስለት ሰሚ ናት። ታምረኛም ብለው ነው የሚጠሯት። ስለት ሰሚ ቂልጦ ማርያም ቤተክርስቲያን ብለው ነው የሚጠሯት ማለት ነው። እንግዲህ እዚህ ደርሳለች የቂልጦ ማርያም ቤተክርስቲያን። በወቅቱ የነበሩ ታስረው የነበሩ ግን በተአምር እንደው ወደ ታሪኩ ከገባን ብዙ ሰዓት ስለሚፈጅ ነው እንጂ በተአምር ተአምራዊ በተባለ መልኩ በሰበር እንዲህ እየተባለ በክልል ላይ ተፈርዶላቸው ወጥተው ዛሬ ለማመስገን ለመመስከር በቅተዋል አሉ ወጣቶቹ። የቂልጦ ማርያም ቤተክርስቲያን በተለየ ሁኔታ ግን document ተሰርቶ ያው አለ። ምናልባት ለተመልካቾቻችን ቀንጨብ አድርገን እናደርስ ይሆናል ብዬ አስባለሁና ቂልጦ ማርያም ቤተክርስቲያን ይህን ይመስላል።
መልካም መልካም።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ወቅታዊ ጉዳዮችን የምንዳስስበት ልዩ ዝግጅታችን ነው። አሁንም አንድ ጉዳይ ይቀረናል። ከአፍታ ቆይታ በኋላ እንገናኛለን። ክቡራን ተመልካቾቻችን ተመልሰናል። አሁን መጋቢ አእላፍ እንግዲህ አንድ ጉዳይ ይቀረናል። ይህም የቅዱስ ፓትርያርኩ ልዩ ሀገረ ስብከት የሆነው አዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና ምክትል ስራ አስኪያጅ መድቦ ዛሬ ሰኔ 25 ቀን 2010 ዓ.ም የአቀባበል መርሃ ግብር ተካሂዷል።
25።
መርሃ ግብሩ ትንሽ ምን እንደሚመስል ለተመልካቾቻችን ለማድረስ ያክል እንደ አንዳንድ ሀሳቦች እናንሳ። ያው በጠዋቱ መርሃ ግብር ብፁዕ አቡነ ዲዮስቆሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ በክልል ትግራይ የደቡባዊ ዞን ማይጨውና የደቡብ ምስራቅ ትግራይ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አረጋዊ የውጭ ጉዳይ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የምስራቅ ወለጋና የቄለም ወለጋ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሩፋኤል የጋምቤላና የአሶሳ አህጉረ ስብከት ሊቀ ጳጳስ ተገኝተዋል በመርሃ ግብሩ ላይ ማለት ነው። ብፁዕ አቡነ ዲዮስቆሮስ እና ብፁዕ አቡነ አረጋዊ ንግግር እንዲሁም ትምህርት ሰጥተዋል። አዲስ ተመዳቢውም ዋና ስራ አስኪያጁ ንግግር አድርገዋል። እስቲ
መልካም። እንግዲህ ሰኔ 25 ቀን ረፋድ ላይ በአዲስ አበባ ሀገረ ስብከት በተካሄደው የአቀባበል መርሃ ግብር ላይ በጽሁፍም በመልእክት በማስተላለፍም በንግግርም የተላለፉ ከመድረኩ የተላለፉ አሉ። መርሃ ግብሩን ሲመሩ የነበሩትና ተሿሚዎችን መጀመሪያ ያስተዋወቁት መጋቤ ካህናት ኃይለሥላሴ ዘማርያም በጠቅላይ ቤተ ክህነት የካህናት አስተዳደር መምሪያ ዋና ኃላፊ ናቸው።
ኃይለ ሥላሴ።
እንግዲህ በቅዱስነታቸው ፈቃድ ብፁዕ ጠቅላይ ስራ አስኪያጁ ባረፈ በሳቸው ማህተም የወጣውን የሁለቱን ተመዳቢዎች ደብዳቤ ለታዳሚው አሰምተዋል። በነገራችን ላይ ተሳታፊዎቹ የአዲስ አበባ ሀገረ ስብከት የገዳማትና የአድባራት አስተዳዳሪዎችና የሰበካ ጉባኤ ጸሐፊዎች ወይም የደብርና የገዳማት የአድባራትና የገዳማት ጸሐፊዎች ናቸው። በዕለቱ አቀባበሉ መርሃ ግብር ላይ የተገኙት። እንግዲህ የስራ አስኪያጁን ንግግር አንዳንድ ነገር እናንሳ። መምህር ይቅርባይ እንዳለህ ናቸው። ያው በአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሆነው በቅዱስነታቸው የተመደቡት በጽሁፍ ያቀረቡት መልእክት አለ። እንግዲህ የሀገረ ስብከት ስራ አስኪያጆች ከካህናቱ ወይም ከአስተዳዳሪና ከጸሐፊዎች ጋር ሲተዋወቁ መክፈቻ ላይ እንዲህ እናደርጋለን እግዚአብሔር ይረዳን የሚል መልእክት ማስተላለፍ የተለመደ ነው። እንግዲህ በጽሁፍ ባቀረቡት ንግግራቸው ላይ ከተረዳሁት ወይም በማስታወሻ ከያዝኩት ውስጥ የአዲስ አበባ ሀገረ ስብከት ብዙ በጎ ተሞክሮች አሉት። ለሌሎች አህጉረ ስብከቶች ማሳያ የሚሆኑ አስተማሪ የሚሆኑ በጣም ብዙ ተሞክሮች አሉት ብለው አንስተው፣ ሆኖም ግን እንደዚሁም ደግሞ ችግሮችም ግን አሉት፣ ውስብስብ የሆኑ ሊፈቱ የሚገባቸው ችግሮችም እንዳሉት ገልጠዋልና ባለፉት ጊዜያት አንዳንድ ጊዜ እኔ ከሞትኩ ሰርዶ አይብቀል እንደሚባለው ተረት አይነት አሰራር በሀገረ ስብከቱ መስተዋሉ ይታያል። ትንሽ የግዴለሽነት የቸልታ አሰራር ተስተውሏል የሚል መልእክት ያለው ይመስለኛል። ለምሳሌ ሊሆን የሚገባው ብለው የበለጠ በገለጹት ላይ ለማጽናት ያህል ሊቃውንት ይከበሩ፣ ትክክለኛ ስፍራቸውን የያዙ የሚል መልእክት በጽሁፋቸው ላይ ያካተዋል። እንግዲህ ይህንን ሁኔታ ድንገት መተርጎም የሚያስፈልግ አይመስልም። ካስፈለገን ከዚህ በፊት በተለያዩ መርሃ ግብሮች በዚህ በወቅታዊ ጉዳይም ያነሳናቸው ነገሮች ነበሩ። በአዲስ አበባ ሀገረ ስብከትም ሆነ በሌሎች አህጉረ ስብከቶች ሊቃውንት የአብነት መምህራን ቦታቸው ላይ ሙሉ ለሙሉ አሉ፣ የሚገባቸውን የድካማቸውን ዋጋ ተሰጥቷቸዋል የሚለው ነገር አጠያያቂ ነው። ከዚህ አንጻር ነው የስራ አስኪያጁም የመክፈቻ የመግቢያ ንግግራቸው ላይ ትክክለኛ ስፍራቸውን መያዝ ይገባቸዋል ሲሉ በእውቀታቸው መሰረት የዜማው የቅዳሴው መምህራን በእውቀታቸው መሰረት እንዲሁም ይሄንን ባቀረቡበት አረፍተ ነገር ላይ ምን ብለዋል? ቅዳሴ በቴፕ እየቀዱ ወይም የተቀዳ ቅዳሴ እያዳመጡ ኃላፊነትን እና አድባራትና ገዳማትን የተቆጣጠረን አይነት የበላይ ሆንን ስሜት የሚሉ ይህ ሊገቱ ይገባል። እንግዲህ የድምጽ አይደለም ነው፣ ምንጮቹ ይከበሩ ነው መልእክቱ። ያ ማጥናቱ ችግር ኖሮ ሳይሆን ግን ምንጮቹ ዋናዎቹ የደከሙበት ስፍራቸውን ያግኙ የሚል ከባድ መልእክት አስተላልፈዋል። ሌላው ባለፉት ጊዜያት የተበደላችሁ በይፋ ይቅርታ እንጠይቃችኋለን ብለዋል። በእኔና በሀገረ ስብከቱ አስተዳደር አጠቃላይ ሰራተኞች ባልደረቦቼ ስም የተበደላችሁትን በይፋ ይቅርታ እንጠይቃለን ብለዋል። ይህ እንግዲህ ስማቸውም ይቅር ባይ ነው። ንግግራቸውንም በይቅርታ መንፈስ ሀገራችንን በተያዘችው አይነት መንፈስ የበለጠ ከቤተ ክርስቲያን ከሚጠበቀው ልሳን ጀምረዋል። ይህ በዝግጅት ክፍላችን ደረጃ ልዩ እይታ የሰጠነው ነው። በደል አልነበረም ወይ? ነበር። በአሰራር ሂደት ውስጥ በደል አለ። ብፁዓን አባቶችን በጣም በኋላ ላይ እናነሳለን። የሰጡት ብዙ መመሪያና ምክር ትምህርት አለ። የተለያዩ በደሎች፣ መገፋቶች፣ መታገዶች የመሳሰለው በዚህ በጠቅላይ ቤተ ክህነት በተለያዩ ጊዜያት የአቤቱታ ድምጾች በመኪና እየተጫኑ በአውቶቡስ እየተጫኑ ሲመጡ እኛም ጠዋት ማታ እያስተዋልን ነው። እንግዲህ የአዲስ አበባ ሀገረ ስብከት በተመለከተ ብዙ መገፋቶች፣ ብዙ በደሎች፣ አላግባብ መታገዶች ይኖራሉ። መምህር ይቅርባይ ታዲያ ምን አሉ? ባለፉት ጊዜያት የተበደላችሁትን በይፋ ይቅርታ እንጠይቃለን። ይሄ ምንድነው? በሰላም መንፈስ በአዲስ መንፈስ ወደ ቀጣይ ህይወት እንግባ፣ ወደ ቀጣይ አገልግሎት እንግባ የሚል በጣም ጥሩ መንፈስ የሚፈጥር ነው። ሌላው ምን ብለዋል? ዓለማችን አንድ እየሆነች ባለችበት ዘመን እኛ ስንከፋፈል ዓለም ትስቅብናለች ብለዋል። አዎ የበለጠ አንድነትን፣ ሰላምን፣ ፍቅርን ሰባኪ እናት ቤተክርስቲያን መሆኗ ግልጽ ነው። መከፋፈል ይቁም ነው። ሌላው የቅዱስነታቸውንና የቅዱስ ሲኖዶስን መመሪያ ተቀብለን የሀገረ ስብከቱን ስራ ከእናንተ ጋር ሆነን አጠናክረን እንቀጥላለን ነው ያሉት። በጣም ሊሰመርበት የሚገባ እንግዲህ ሁለት ኃላፊዎች አሁን ተመድበዋል፣ ዋናና ምክትል። ሌሎችም ደግሞ ያው በስራ ላይ ያሉ አሉ። ሆኖም ሊቀየሩ የሚችሉ የመምሪያ ኃላፊዎች ሊኖሩ እንደሚችሉ በመግለጽ ከኛ ጋር ሆነው አስተዳደሩ የሚያጠናክሩ የመምሪያ ኃላፊዎችም የእግዚአብሔር ምርጫ እንዲሆን ብፁዕ አባታችን ጸሎት ቢያዙልንና እናንተም በጸሎት እንድታስቡን አይነት መልእክት የጸሎትን ቅድሚያ መስጠት አብረውን የሚሰሩ ባልደረቦቻችንም የእግዚአብሔር ምርጫ ሆኖ ሀገረ ስብከቱ የሚፈለግበትን ድርሻው እንዲወጣ ጸሎት ይቅደም የሚለው መልእክታቸው ሁላችንንም በእውነት የገዛ ነው። ብፁዓን አባቶችም ጸሎትን ማስቀደም ከሁሉ በላይ እንደሆነም አባቶችም ተናግረውበታልና በአጠቃላይ የመምህር ይቅርባይ እንዳለ አዲስ አበባ ሀገረ ስብከት ስራ አስኪያጅ ንግግር ያለፉትን ነገሮች ብዙ መካሰሱን መነታረኩን ገታ አድርገን በይቅርታ መንፈስ በሰላም በአንድነት ከዘር ከጉቦ ከምን ስሜቶች ሁሉ ርቀን ንጹህ ስራና የቅዱስነታቸውና የብፁዓን አባቶችን መመሪያ የተቀበልን የቤተክርስቲያንን ልዕልናዋን የአዲስ አበባ ሀገረ ስብከትን ለሌሎች አብነትነቱን እናጠናክር የሚል መልእክት እንዳለው ነው የተረዳሁት።
መልካም መጋቤ አእላፍ፣ ብፁዕ አቡነ ዲዮስቆሮስም ያው ንግግር አድርገዋል በመጨረሻ ማለት ነው። ከእሳቸው ቀደም ብሎ ብፁዕ አቡነ አረጋዊ ያው ትምህርት ሰጥተዋል። ትምህርታዊ ንግግር ነው። እንግዲህ ከሁለቱ እንደው ያሰመሩበት በዕለቱ ብፁዕ አቡነ ዲዮስቆሮስ ያሰመሩባቸው ሁለት ጉዳዮች አሉ። አንደኛው ሰላም፣ ሁለተኛው ደግሞ ራስን መግዛት። መጀመሪያ ሰላማችንን እናረጋግጥ ብለዋል። አዲስ አበባ ሀገረ ስብከት መዲና እንደመሆኗ መጠን በጣም ብዙ ሊቃውንት ብዙ ሰራተኛ ያቀፈ እንደመሆኑ መጠን ለሌላውም ሰላም ለመስጠት ቅድሚያ ቤተክርስቲያናችን ሰላም ማንገብ አለባት። አለቆችም እንደዚሁ የቤተክርስቲያን ሰራተኞች፣ በአጠቃላይ አገልጋዮች ሰላም ላይ ቅድሚያ ልንሰጥ ይገባል፣ ሰላማችን እንያዝ የሚል አስምረውበታል። ያው አንዳንድ ጉዳይ እርስዎ ያነሱታል። ሌላው ራሳችንን እንጠብቅ የሚል ንግግር አስምረውበታል። ራስን መጠበቅ ማለት እሳቸው የገለጹት እንደውም ቤተክርስቲያኒቷ አሁን በጣም ከፍተኛ ችግር ላይ እንደሆነች እንደውም በኳስ ሜዳ መስለው ነው የተናገሩትና በ80 ደቂቃው ላይ ነው ያለነውና ኋላ 10 ደቂቃ ቀርቶናል።
10 ደቂቃ ቀርቶናል።
አሁን ባለው ነገር ራሳችንን እንጠብቅ ማለት ምን ማለት ነው?
አዎ
መንፈሳዊነታችንን እንያዝ ነው። መንፈሳዊ አገልጋይ ነው ያለው በቤተክርስቲያን ውስጥ። እንደው ከዓለም በባሰ ሁኔታ እንደው አንዳንድ ጉዳዮች ቢነሱበትም ያለው ግን ሊቃውንት ናቸው፣ አስተዳዳሪዎች፣ ጸሐፊዎች፣ ያው የቤተክርስቲያን ሁሉም የቤተክርስቲያን ትምህርት የቀመሰ ነው በአጠቃላይ። ያ ማለት ደግሞ መንፈሳዊ ህብረተሰብ ነው ያለውና ራሳችንን እንጠብቅ። ከምን ከምን ያው የታወቀ ነው። ከዓለም ከምን ያገናኘን ጉዳይ ሁሉ ራሳችንን እንጠብቅ፣ በመንፈሳዊነቱ እንገዛ፣ ተዋረዱን እንጠብቅ የሚል ብሏል። በመጨረሻ ግን የሰጡት ያው መመሪያ አለ፣ ከላይ እስከታች ክፍት ይሁን የሚለው እርስዎ የሚያነሱት ይሆናል ብዬ አስባለሁ።
አዎ ጥሩ ነው።
ይህን አስምረውበታል ማለት ነው። ብፁዕ አቡነ አረጋዊ ካነሷቸው ሀሳቦች አንድ ጉዳይ ምንድነው? ዓይን የዓይንን ስራ ይስራ፣ ጆሮ የጆሮን ስራ ይስራ። እንደዚህ ከሆነ ችግር አይመጣም ነው። ይህ ምን ማለት ነው? ሁሉም የየራሱ ኃላፊነት ይወጣ ነው። አንዱ በአንዱ ላይ አይግባ። ለምሳሌ ዓይን ልስማ ቢል ችግር ነው። ጆሮም ልይ ቢል ችግር ነው። አንደበትም ልይ ቢል ችግር ነው። ስለዚህ ሁሉም የየራሱ ከሰራ ምንም አይነት ችግር አይመጣም። ይህ ማለት መዋቅሩን የሰንሰለቱን ከጠበቀ፣ ኃላፊነቱን ካወቀ፣ የስራ ድርሻውን ካወቀ፣ ሊቃውንት የሊቃውንት ስራ ከሰሩ፣ መምህራን ካስተማሩ፣ ካህናት ካገለገሉ፣ የአስተዳዳሪዎች ደግሞ አስተዳደሩን ስራ በትክክል ከሰሩ ምንም አይነት ችግር አይመጣም። ይህን ከጠበቀ ይሄ ሲበላሽ ነውና ችግር የሚመጣው። አዲስ አበባ ሀገረ ስብከት ይህንን በስሜት ሕዋሳት ገልጸው ነው የተናገሩትና ያሰመሩባቸው ናቸው።
መልካም ልጨምር። በጣም ጥሩ ነው። ብፁዕ አቡነ ዲዮስቆሮስ በተናገሩት ላይ ቅድም እንደተባለው በሩ ክፍት ይሁን የሚል መልእክት ሰጥተዋል እና የአዲስ አበባ ሀገረ ስብከት ሌሎችም አህጉረ ስብከቶች በራቸውን ክፍት ማድረግ ባለ ጉዳይ ተፈጸመለትም አልተፈጸመለትም ቢያንስ ግን ሀሳቡን ገልጾ ይሂድ፣ ብሶትም ምስጋናውንም ተናግሮ ይሂድ።
ሀሳቡ ገልጸ
የሚፈጸም ሁሉ ላይፈጸም ይችላል እና በሩ ክፍት ይሁን የሚለው መልእክት የብፁዕ አባታችን በጣም የሚሰመርበት ነው። የቺ የ10 ደቂቃዋ ጉዳይም ግን እንዲሁ የምትታለፍ አይደለችም። ሩብ ጉዳይ ቀርተዋል ወይም 10 ጉዳይ ምንድን ነው? ራሳችሁን ጠብቁ፣ አሰራራችሁን አጽዱ ነው። ከህግ እንግዲህ መንፈሳዊ ህግና የእግዚአብሔር ዓይን ዘወትር በትዕግስት በምሕረቱ እየጎበኘ ነው፣ እግዚአብሔር ይመስገንና።
አናመልጥም።
ሆኖም በምድራዊ አሰራርም ከምዕመናን እይታና ከህግም ግን አናልፍም ነው። ምክንያቱም አንድ የተናገሩት ነገር አለ። አስተዳዳሪዎች እኮ ክብር ያላቸው ናቸው። ግን አሁን ዘመኑ የአስተዳዳሪዎች ቢሮ የሚታሸግበት ዘመን ነው። ለምን ሆነ? ቢብስበት እኮ ነው። የመልካም አስተዳደር ችግር፣ ዘረኝነቱ፣ ጉቦው፣ ሌብነቱ ቢበዛበት እኮ ነው ምዕመኑ ቢሮ ያሸገው። ስለዚህ ማስጠንቀቂያ ነው ይህ 10 ደቂቃው ጉዳይ እንዲሁ የሚታለፍ አይደለም። አጽዱ ነው። አሁንም የዘር አሰራር በአንዳንድ አድባራት በጣም የባከነ የሰው ኃይል አለ። አላግባብ የሆኑ የቅጥር ሂደቶች አሉ። ሊቃውንት እየተገፉ የተለያዩ የጥቅማ ጥቅም አሰራሮች አሉ። ህዝቡም ህግም ዝም አይላችሁም ነው። በኋላ ከተያዙ በኋላ ሳይሆን አሁን ነው ግልጽ አሰራርን እውነተኛ ለምዕመናኑ ትክክለኛ ሁኔታ ማቅረብን ንቁና ንጹህ አገልግሎትን አሁን ባለችው ደቂቃ ተጠቀሙ የሚለው በኃላፊነት ላይ ላለን ሁሉ የብፁዓን አባቶች ልዩ መመሪያ እንደሆነ አድርገን ልንገነዘበው የሚገባ ነው። ሌላው የብፁዕ አቡነ አረጋዊ ዶክተር ብፁዕ አባታችን ያነሱት ላይ ድንገት ያልተጠቀሰ እኔ ከያዝኩት ማስታወሻ የራሳችንን ንዋያተ ቅድሳት ማምረቻ ቢኖረን ምን አለ? በቅርቡ ራሻን ጎብኝተን ነበር ብለዋል ብፁዕ አባታችን። አዎ ቅዱስነታቸውና የልዑካን ቡድኖች ሄደው ነበር። በእኛም መገናኛ ብዙኃን ሰፊ ሽፋን ተሰጥቶት ነበር እና እንግዲህ እንዲያውም ምን አሉ በጣም ወሳኝ ነገር ብፁዕ አባታችን እንደ ውጭ ግንኙነት ኃላፊነታቸው ብዙ መረጃ ስላላቸውም ምን ብለዋል? አሃታ ቤተክርስቲያናት ቢደመሩ የተከታዮቻቸው ብዛት የእኛን ያህል አይሆኑም። ግን ጥቂት ተከታዮች ያሏቸው ሌሎችም አሃታ ቤተክርስቲያናትም ሆነ ሌሎችም እንደ ሩሲያ ያሉት ማለት ሌሎችም እየሰሩ ያለው ሁኔታ ሊያስተምረን ይገባል ነው መልእክቱ። ከዚህ አንጻር በአዲስ አበባ ሀገረ ስብከት አሁን ይህ የተለያየ ንትርኩ በዚህ ገቡ በዚህ ወጡ፣ የተለያዩ የማህበራዊ ሚዲያ ሽፋን መሆናችን የመሳሰለውን እኮ የሚያሳይ ነው። የሌላው ንትርክ እንደዚህ ሆነ እንደዛ ተደረገ የሚባለውን ትተን ምን አለ ወደ የራሳችን ወደ ማምረቻ፣ ወደ ልማቱ፣ ወደ ቀና አገልግሎቱ የምንገባበት ነገር ቢመቻች የሚል በእውነት ብፁዕ አባታችን የተናገሩት የሚሰመርበት የሚገባ ነው። ንዋያተ ቅድሳት ማምረቻዎች ቢኖሩ የአዲስ አበባ ሀገረ ስብከት በርካታ ገዳማትና አድባራት በቂ ሀብት አላቸው። ሀገረ ስብከቱ ሰፊ ነው። ስለዚህ ስለ ማምረቻ ስለመሳሰለው ቢጨነቅ ምን አለ የሚል አሁን ለተሾሙት ኃላፊዎችና እነሱንም ለሚያገዙ የአስተዳደር አካላት ይሄ ትልቅ ጥቆማ ነው። ንትርኮችን ትተን ወደ ልማት እንግባ ነው ባጭሩ። እናም እነዚህ የብፁዓን አባቶች ንግግር በእውነት የሚዘነጋ አይደለም ነው። ግን አንድ ነገር ዘንግተን ነበር፣ ይቅርታ ወደ ኋላ ላነሳው ብዬ ነው። የምክትል ስራ አስኪያጁ አጭር መልእክት መጋቤ ጥበብ ምናሴ ወልደሃና፣ እንግዲህ መጋቤ ጥበብ ምናሴ ወልደሃና ከዚህ በፊትም ጠቅላይ ቤተ ክህነት መምሪያዎች ጋር ከመምጣታቸው በፊትም በአዲስ አበባ ሀገረ ስብከት በአስተዳደርም በመሳሰለውም አገልግለዋል።
መጋቤ ጥበብ ወልዳና
ለአዲስ አበባ አድባራትና ገዳማት ኃላፊዎች ወይም ለነባር አገልጋዮች በይበልጥ እንግዳ አይደሉም። እኚህ ታላቅ የቤተክርስቲያን ምሁር በኃላፊነትም ሰርተዋል እና እንግዲህ ያገለግለኛል ማገለግላችሁ ከሆነ ብለው በትህትና እና እንደው አጠቅመን የምትሉም ከሆነ ደግሞ ዛሬውኑ ግለጹት፣ አዎ አሁኑኑ ግለጹት ማለት በልዩ በትህትና አቀራረብ ነበር እና ከዋና ስራ አስኪያጁ ጋር አብረው እንደሰሩ ሰዋስወ ብርሃን ይመስለኛል አብረው እንደሰሩና አዎ
አሁኑን ወስኑ። ሰዋስወ ቅዱስ ጳውሎስ መንፈሳዊ ኮሌጅ እሳቸው ዲን ሆነው መምህር ይቅርባይ ደግሞ የ academic dean ሆነው ሰርተዋል።
ዲኖና አብረው እንደሰሩና ይሄ የእግዚአብሔር ምርጫ ነው ብለው ነው የጀመሩት። ሊቃውንትና የቅዱሳት መጻሕፍትን እየጠቀሱ ነው ያስተማሩት እና አንዳንድ አካሄዶች ይወገዱ አይነት መልእክት ያለው ለምሳሌ እስራኤል ያላመጡትን ሳይውጡ ነበር የተቀሰፉት ነው እና አላግባብ መውሰድ መቅሰፍት ነው አይነት ነው፣ አይጠቅምም እና ንጹህ ስራ እንስራ፣ በፍሬ እግዚአብሔር እናገለግላቸዋለን እኛም የሚል በጣም መንፈሳዊነትና መጽሐፍ ቅዱስን መሰረት ያደረጉ ጠንከር ያለ መልእክት ነው ያስተላለፉት እና በእውነት የሚዘነጋ አይደለም።
መቅሰፍት የሚዘነጋ አይደለም። እርግጥ አሁን ምደባው ራሱ መምህር ይቅርባይ አዲስ እንደመሆናቸው መጠን ቦታውን የሚያውቁት ደግሞ መጋቤ ጥበብ ምናሴ መመደባቸው ለስራው ጥሩ የተቀናጀ ይሆናል ብለን ነው የምናስበው እና ከአቡነ ዲዮስቆሮስ ንግግሮች ግን እንደውም አይዘነጉ ማንሳት እንፈልጋለን።
ምናሴ የተቀናጀ ነው።
ሌሎችም አሉና አንደኛው ለጊዜ ጊዜ እንስጥ ያሉት ነገር አለ። ለጊዜ ጊዜ እንስጥ። ማንም አሁን መጋቤ ጥበብ ምናሴ እንዳነሱት መጠየቁ አይቀርም።
አዎ
ዛሬ አዩኝ አላዩ የሆነ ነገር ቢሰራ ነገ መጠየቁ ጊዜ ይጠይቀዋል ነው። አዎ ለጊዜ ጊዜ እንስጥ የሚል ያሰምሩበታል።
ጊዜ ጠይቀዋል።
ሌላው ያለን ይብቃ እንበል የሚለው ምሳሌ ሁሉ ያነሱበት በአፄ ኃይለ ሥላሴ ዘመን የነበረ ሀሳብ አንስተዋል።
አዎ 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 አዎ
ሌላው መስፈርት ይውጣ ያሉት መመሪያ የሰጡበት አለ። መስፈርት አለቆች ሲመደቡ ለምንድነው መስፈርት የማይወጣው? በመስፈርት ለምን አይሆንም ችግሩ ለመቅረፍ የሚል። ሌላውም የአለቆች እገዳ በቅዱስ ሲኖዶስ ወይም በቅዱስ ሲኖዶስ በቋሚ ሲኖዶስ የሚሆንበት ነገር አሁን በስራ አስኪያጅ የሚመደብበት የሚታገድበት ሁኔታ ደርሷል። እርሱ በፊት እንዳነሱት ክብር አላቸውና ይህን እየተጠና ችግሩ እየተጠና ወደዛ ቀርቦ በዛ የሚታገዱበት ሁኔታ ጥፋት ይኖራል።
አዎ ጥፋት ይኖራል። ጥፋት ሲኖርም ግን መዋቅሩን ጠብቆ ቀኖናዊ
መዋቅሩ ጠብቆ ላይ ቢመጣ ለመምህር ይቅርባይ እንደውም ይህን እንደው ቢያስፈጽሙ የሚል ሀሳብ ሰጣለሁ ብለው ነው የተናገሩት።
ሀሳብ እውነት ነው።
ሌላው አቡነ አረጋዊ ያው የቅዱስነታቸው መልእክት ነው ብለው አሳልፈዋል። ቅዱስነታቸው መገኘት የፈለጉ ግን መገኘት አልቻሉም። ስለዚህ የቅዱስነታቸው መልእክት ነውና ይህ መምህር ይቅርባይና ምክትሉን መጋቤ ጥበብ ምናሴ ወልደሃና ተቀበሉልን እና የሚል የኛ ምርጫ ነው፣ የኛ ሹመት፣ እኛ የላክናቸው ናቸው እና ተቀበሉ ብለው ልከዋል የሚል መልእክታቸውን የቅዱስነታቸው መልእክት አቡነ አረጋዊ በመጨረሻ
በጣም ጥሩ። የቅዱስነታቸው ሲነሳ አንድ ነገር አስታወስኩ። ባለፉትም አንድ ሁለት ጊዜ የስራ አስኪያጆች ወጣቶች ነበሩ። አሁንም የተመደበው ወጣት ነው እና ስራ አስኪያጁም ገልጸዋል እና ቅዱስነታቸው በወጣት ይመራ ማለታቸውን እንዲያውም ተሳታፊዎቹ ቆመው ነው ምስጋናቸውን የገለጡት።
በትክክል
እና ይሄ ደግሞ ከሀገሪቱም ጀምሮ ዓለም አቀፍ ጉዳይ ላይም ብዙ ጊዜ የመሪነቱን ሁኔታ በወጣቶች የትምህርቱ ዝግጅት ባላቸው መምራት አቅሙ ባላቸው በቤተክርስቲያን ደረጃ ደግሞ ፈቃደ እግዚአብሔርም ሆኖ በወጣቶች እንዲመራ መደረጉ የቅዱስነታቸው እሳቤ ልዩ ምስጋና የሚገባው ነው ብለው ገዳማት አድባራትና አስተዳዳሪዎች ሁሉ ቆመው ምስጋናቸውን ገልጠዋል። ታዲያ በወጣት ይመራ ሲባል ደግሞ አብረው ምን አጫፍረዋል? አንጋፋዎቹን ደግሞ አንድ ላይ አድርገዋል። ቅድም እንደተገለጸው ነው መምህር ይቅርባይ በወጣቶች ደረጃ ቢፈረጁ፣ መጋቤ ጥበብ ምናሴ ደግሞ እጅግ አንጋፋና በቤተክርስቲያን ትምህርት እውቀትም በትምህርት በዘመናዊ ትምህርት ዝግጅትም የበለጸጉ መሆናቸው የአስተዳደሯን ወጣትም አንጋፋንም ያካተተ መሆኑ እንግዲህ ከታች በትምህርት ዝግጅት በመንፈሳዊ አገልግሎት እየተጋ ላለ ሁሉ ተስፋ ሰጪ የሆነ እይታ ያለው ነውና ይህ የቅዱስነታቸው ውሳኔ መሆኑን ሳንጠቁም አናልፍም ለማለት ነው።
መልካም መጋቢ አእላፍ፣ ከመጨረሳችን በፊት እንደው የአዲስ አበባ ሀገረ ስብከት ከአገልጋዩ ምን ይጠበቃል? አሁን ኃላፊዎች ላይ ይሄ ሁሉ ጫና እንግዲህ ኃላፊነት እየወደቀ ነው። ከባድ ነው። አዲስ አበባ ሀገረ ስብከት እንደምናየው ለብዙ ዓመታት ብዙ ስራ አስኪያጅ ይመደባል። ግን ፍጻሜው ግን እንደሚመደበው እንደሚሄድበት ጊዜ አይደለም። ያው ካየናቸው ማለት ነው። እና መጨረሻው በሌላ እየሆነ እየመጣ ነው። ለምንድን ነው ይሄ የሚሆነው? በእውነት በትክክል ችግሩ ለመቅረፍ ከተፈለገ ከአገልጋዮቹ ምን ይጠበቃል? አገልጋዮቹ ምንድነው ማገዝ ያለባቸው የሚለው ነገር ቢነሳ መልካም ነው። በፊት መምህር ይቅርባይ እንዳለው እንዲህ እንዲህ መፈጸም አለባቸው። ለምሳሌ ሊቃውንቱ ይከበሩ ሲባል እንደው በመፈክር ነው፣ እንደው በንግግር ብቻ የሚሆን ነው። እንደው ምንድነው መደረግ አለበት? አጥቢያ ሊቃውንትን እንዴት ነው ማድረግ ያለባቸው? ሊቃውንቱ እንዲከበሩ ምን ማድረግ አለባቸው? አገልጋዮቹስ እንደው ከፍተኛ ችግር ይፈጠራል ተብሎ የሚታሰበው ደግሞ በአለቆችና በስራ አስኪያጆች መካከል ያለው ሽኩቻ ምናምን የመሳሰለው እገዳ ምናምን የመሳሰለው ነገር ምን ቢደረግ ነው ይህን መፍትሄ እንደው ለዘላቂነት እንደው ይፈታል ተብሎ እንደው ከተመልካች ወይም ከነዋሪዎች ከአገልጋዮች የሚነሱ ሀሳቦች መቼም ይታወቃሉና ብዙ ዓመት የኖርንበት ነው። እንደው ከእርስዎ እሳቤ እንደው የሚያነሱት ሀሳብ ካለ እንደው ማን ይህን ቢያደርግ እንደው ከመሰረቱ ለመቅረፍ ይቻላል? አሁን ለምሳሌ ቅዱስነታቸው ወጣት መድበዋል። አሁን እንግዲህ የሚጠበቅባቸው ማለት ነው። ከጎናቸው ያው ልምድ ያላቸውን መድበዋል። አሁን እንግዲህ ከቅዱስነታቸው ከላይ ከመንበረ ፓትርያርክ ይህ ተደርጓል ማለት ነው። መመሪያው ተላልፏል። አሁን ከታች ነው የሚጠበቀው እና ከታች ደግሞ ምንድነው መደረግ ያለበት? ማን ነው በጣም አሁን የተጠቀሱ አካላት አሉ በመሀል እንዲገቡ የሚፈቅዱት እነማን ናቸው የሚለው እንደው ቢነሳ።
አዎ፣ ማለት በእውነት ይህንን ብዙ አስተያየቶች ሰብስበን ድንገት አጣሪ ኮሚቴ ማለታችን በቅዱስ በቋሚ ሲኖዶስ የተሰየሙ ያለፉት የተስተጓጎሉ ሂደቶችን አጣርቶ ለቋሚ ሲኖዶስ እንዲያቀርብ የተሰየማል። እነሱንና ሌሎችም አገልጋዮችን ቃለ መጠይቅ አድርገን አንድ ሰፋ ያለ ነገር ይኖራል ብለን ተስፋ እናደርጋለን። ከኛ በተሻለ መልኩ ከአድባራቱ አገልጋዮች ምን ይጠበቃል የሚለውን የበለጠ አጽንኦት ሰጥተው ሊናገሩ ይችላሉ ብለን ተስፋ እናደርጋለን። ለምሳሌ አሁን እንኳን ባለው ሁኔታ ያው ስራው እንዳይበደል ዋናና ምክትል ስራ አስኪያጅ ተመድቦ አገልግሎቱ እንዲቀጥል ሆኗል። የማጣራቱ ሂደት ግን እንደቀጠለ ነው። አምስት ልኡካን ያሉት ከመንግስት አካላትም የተሰየሙበት አጣሪ ኮሚቴው የይግባኝ ሰሚዎችን ማን ነው አቤቱታ አቅራቢዎችን እያዳመጡ ነው። ለምሳሌ ሰብሳቢውና መጋቤ ካህናት ኃይለ ሥላሴ ዘማርያም እንኳን እንደገለጹልኝ እዚህ ስቱዲዮ እስከምንገባበት ደቂቃ እንኳን 224 በላይ የአቤቱታ አቅራቢዎች እየቀረበ ነው። እነሱን አጣርተን በእነሱ በሚሰጡት መግለጫ ብዙ ወደፊት ትምህርት እናገኛለን፣ መልእክት ይተላለፋል ብለን ተስፋ እናደርጋለን። እስከዛው ድረስ ግን መምህር ማርቆስ በተነሳው ጉዳይ ላይ መዋቅር መጠበቅ ቢለመድ የሚለው ነው። እንግዲህ በአዲስ አበባ ሀገረ ስብከት ሁላችንም እዚሁ እየኖርን ሁኔታዎችን እያየን ነውና መዋቅር ቢጠበቅ ስንል ከሰበካ ጉባኤ ጀምሮ በባለፈው የስራ አስኪያጆችና የተለያየ ውይይቶች ላይ እንደተረዳ ነው አልተተገበረም እንጂ የአብዛኞቹ ድምፅ መዋቅሩ ይጠበቅ ነው። ሰበካ ጉባኤ ሊፈታው የሚችለው ጉዳይ ቅዱስነታቸው ጋር ይደርሳል። ለምንድን ነው አቅም ያጣው ሰበካ ጉባኤው? አሁንም ወደዛ ነው መመለስ ያለብን። ቅድስት ቤተክርስቲያን ተገቢ የሆነ መዋቅር ሰጥታለች። የተሰራውን ነው መጠበቅ ያቃትን እንጂ አዲስ ነገር እኮ አንሰራም ነበር። ሰበካ ጉባኤ እዛው ሊፈታው የሚችለውን የአንድ አገልጋይ ዲያቆንን፣ የአንድ መዘምርን፣ የአንድ ቀዳሽ ቄስን ጉዳይ ቅዱስነታቸው ጋር ይደርሳል። ስንት ደረጃ አልፎ ነው ማለት ነው። ስለዚህ እዛው ጋር አቅማቸው ቢዳብር ሰበካ ጉባኤ፣ ከዛ ደግሞ በአዲስ አበባ ደረጃ ወረዳ ቤተ ክህነቶች አሉ። በወረዳ አሁን እኮ አዲስ አበባ ሀገረ ስብከት እስከ ወረዳ ቤተ ክህነቱ ከ200 በላይ ከሁለት ወደ 200 ይቅርታ ከ260 አካባቢ የሚደርሱ ሰራተኞች ናቸው ያሉት። በጣም ብዙ ነው።
ጠቅላይ ቤተ ክህነት 300 ምናምን ነው አይደል?
360 አካባቢ
በጣም ብዙ ነው። ታዲያ ምን እየሰሩ ነው? አንድ ስራ አስኪያጅ ብቻ ነው እንደ ፈላጭ ቆራጭ? የነዛ ሁሉ ስራ ድርሻ ምንድን ነው? መዋቅሩ መፈተሽ አለበት። ምንድነው አቅማቸውን ወረዳ ቤተ ክህነት የሚፈታውን ሰበካ ጉባኤ የሚፈታውን እዛው ለምን አይፈታውም? የአቅም ቢዳብር ሀገረ ስብከት ጽሕፈት ቤት መምጣት ያለባቸው ጉዳዮች ብቻ ተለይተውና ከአቅም በላይ የሆኑ ጉዳዮች እንኳን ቅዱስነታቸው ጋር ሀገረ ስብከቱ ስራ አስኪያጅ ጋር አስተዳደር ጉባኤ እንኳን የሚመጣ ጉዳይ ተመርጦ መሆን አለበት ማለት ነው። መዋቅሩ ቢጠናከር። ሌላው እንደው እግዚአብሔር ይፈቅድ የይቅርታ ስሜት ብናወርድ ነው። በእውነት እንደ ክህነትም እንደ ሰባኪነት የምናገረው አሁን የተለያዩ በሕግ የሚጠየቁ ነገሮች በቀኖና ቤተክርስቲያን የሚጠየቁ ነገሮች ይኖራሉ። ብፁዕ አቡነ ዲዮስቆሮስ እንደተናገሩትም ጊዜ የሚሉት የገለጹት ነገር በቂ ነው። አሁን ግን ስለ አዲስ የአገልግሎት ዘመን ስናስብ በይቅርታ ስሜት በቃ ሌላውን የቡድን የመሳሰለውን ነገር እንዲያርጉ የመበቃቀል ነገርን በእናት ቤተክርስቲያን ውስጥ ይሄ ነገር ባይስፋፋ በቃ የይቅርታ ስሜቱን አውርደን ወደ ቀጣይ በቃ የተበደሉ የሚካሱበት በአግባቡ ጥያቄያቸው መልስ የሚያገኝበት በተለያየ ምክንያት በየመንግስት ፍርድ ቤቶች ቆመን የተካሰስን በቤተ ክርስቲያን መንፈሳዊ ፍርድ ቤቶች ፍትህ እየተገኘ በአስተዳደሩ ፍትህ እየተገኘ የሚካሱበት በቃ የሁኔታዎችና የታገዱ ተመርምሮ የሃይማኖታዊ ጉዳይ ከሆነ እስከ ቅዱስ ሲኖዶስ ደርሶ እልባት የሚያገኝበት የሚመከሩ የሚመለሱበት መንገድ ከሆነ ደግሞ በይቅርታ ስሜት ነገሮች የሚያድጉበት ይህ የይቅርታ ስሜቱን ብናዳብር ነው። ሌላው ድርሻችንን ብንወጣ ነው።
ሆነ ያደርገዋል።
አዎ በእውነት ከሆነ እኛም በሀገረ ስብከቱ በተለያዩ ስብሰባዎች ላይ ባለፉት ጊዜያት የመገኘት እድሎች ስለነበሩ ነው እና ድርሻዎች በጣም ተጥሰዋል። ለምሳሌ አጥቢያችን ላይ ምን ያህል እየሰራን ነው? የባለፉት ጊዜ ስራ አስኪያጆችም የሚናገሩት ነው። ወደፊትም ደግሞ ይህን ከአዲሶችም እንጠብቃለን። አጥቢያ ላይ አገልግሎቱ በአግባቡ እየተከናወነ ነው ወይ? አንድ የተነገረ ነገር ነበር። ለምሳሌ በደጅጠኞችን ይሸፈንና ሌሎች የለም።
የሚሸፈን
ደጅጠኞች እንዲቀድሱ ያደርጋል፣ እሱ የለም።
ለደሞዝ ብቻ ብቅ ይላል
አዎ ለደሞዝ ብቻ በወር የሚመጡበት።
ሁኔታ።
አሁን እግዚአብሔር ሳያዝንብንም ወይ? የምንበላው የእናት ቤተክርስቲያን የምእመናንን ገንዘብስ አይደለም ወይ? ራስን ለማሻሻልና ለመማር ከሆነ ቤተክርስቲያን መች ከለከለችን? እየቀደሱ መማር አይቻልም ወይ? ማህሌት እየቆሙ መማር አይቻልም ወይ? ይሄው የተማሩ ኮሌጆቹ በከፍተኛ ማዕረግ እያስመረቁ አይደለም ወይ? እና ይሄንን ለምን አነሳሁት? አጥቢያ ላይ ድርሻችን ያልተወጣን ሰዎች በተለያየ አመጽ ውስጥ ግን ቀዳሚ ሆነን እንገኛለን። ይሄንን በአሉታዊ ደረጃ በሚነሱ ነገሮች ላይ ቀዳሚ ሆነው መገኘት፣ ቅዳሴው ላይ ግን የለንም፣ ማህሌቱ ላይ ግን የለንም። ስብከት ወንጌል የምንጠበቅበት እዛ ደሞዝ የምንበላበት ቦታ ላይ ግን በአግባቡ የተገኙ የተገፉ ሰዎች እንዳሉ ሁሉ ግን እንዲሁ ቦታው ላይ ሳይገኙ በየአጥቢያው የስብከት ወንጌል ጉዳይ እየቀነሰ መሆኑ ግልጽ ነው። ወደፊት በተለያየ ነገር እንመጣበታለን ብለን ነው። ወደፊት ከምንጠብቀው ብዙ አዲስ ለውጥ አንዱ እሱ ነው። የሰርክ ጉባኤያት እየቀነሱ ነው። የስብከት ወንጌል አገልግሎታችንን የጸረ ተሐድሶ እንቅስቃሴ እንደሚጠበቅብን እንደ አዲስ አበባ አይደለም። ብዙ ኃይል አለ፣ ብዙ ሊቃውንት አሉ፣ ብዙ ምሁራን አሉ። ግን በተለያዩ አህጉረ ስብከቶች የሚከናወነውን በጎ ያህል አዲስ አበባ ላይ እያከናወነ አይደለም። ታዲያ የአድባራት አስተዳደር፣ የሰበካ ጉባኤ፣ ሰንበት ትምህርት ቤት ላይ የመሳሰለው ላይ ያሉ አካላት እንዴት ነው ድርሻችንን አጥቢያችን ላይ እየተወጣን ነው ወይ? እና የሚወጡ እንዳሉ ሆነ ሁሉ ግን አሁንም በይቅርታ ስሜትና በመንፈሳዊ ተነሳሽነት ድርሻችንን መጀመሪያ መወጣት ላይ ብናተኩር፣ ብፁዓን አባቶች እንዳሉት ህዝቡ ከኛ እኮ እየፈለሰ ነው፣ ወደ ሌላ አዳራሽ እኮ እየሄደ ነው። ይሄ እኮ እኔን ይመለከታል። በየአጥቢያው ያለነውን እኮ አገልጋዮች ይመለከታል። እንዴ አንድ ለአንድ ምዕመን ወደ ሌላ ቦታ ለመሄድ እኮ የኛም ክፍተት ነው ማለት ነው። ሁላችን በአንድ በሁኔታዎች ላይ ስናተኩር እከሌ ይቀየር አይቀየር የሚለውን ስንነታረክ እዚህ ጋር እኮ ብዙዎች ሃይማኖት እየቀየሩ ነው። እናም መብትና ማስከበር እንዳለ ሁሉ ግዴታችን እየተወጣን ቢሆን እና መጨረሻ ላይ የቡድን ስሜት ቢገታ፣ ሳናስበው የሆኑ የቡድን ስሜቶች ተስፋፍቶብናል። ይህ ደግሞ በእኛ ብቻ ሳይሆን የብፁዓን አባቶችን ምክርና የታላላቅ ሊቃውንትን ማሳብ ነው እዚህ ላይ የምንገልጸው። ድንገት ያ የቡድን ስሜት ለሚጠቅም ነገር በተለያየ መደራጀት የሀገራችን ሕግም ይፈቅዳል። ለመልካም ነገሮች በቤተክርስቲያኒቱ ቀኖና ስርዓት መሰረትም መዋቅር መሰረትም የተቋቋሙ አካላት አሉ፣ የተለያዩ ቃለ ዓዋዲን መሰረት ያደረጉ። አሁን ግን ከዚያ ውጪ በብሔር መደራጀት ከዛ ነገሌ እና አቡነ ገሌን ያዝ ነገሌን እንያዝ የከሌን ብሔር እከሌ አጠቃው እንዴ ኢትዮጵያዊነት በአገሪቷ ላይ በሚሰበክበት ዘመን እኛ ደግሞ እንደ እከሌ የሚባለው ብሔርን እከሌ የሚባለው ጎዳን ስንል ያሳፍራል እኮ። ለዚህም ነው ክቡር ስራ አስኪያጁ ዓለም አንድ እየሆነች እኛ ግን ስንከፋፈል ዓለም ትስቅብናለች ያሉት። እና ያለፈው አልፏል። ብሶት፣ መገፋት፣ መታገድ ሊሆን ይችላል። ይህንን ማነሳው በቀና መንፈስ ነው። ያ የፈጠረብን ነገር ሊሆን ይችላል። አሁን ግን ግድ የለም፣ በእግዚአብሔር ቤት ውስጥ ነው ያለነው። ከኛ በላይ ምሁራንና ሊቃውንት ናቸውና እናት ቤተክርስቲያን እያገለግሏት ያሉት። የቡድን ስሜቱ ለበጎ አድርገ ነው የአንድነት ስሜቱን አጠናክረ ነው ከተሾሙት አገልጋዮች ጋር ከጎናቸው ሆነን በጸሎትም በሀሳብም እያገዝናቸው ከአጥቢያችን ጀምሮ የሚጠበቅብንን ብንወጣ የሚል መልእክት።
መልካም። ለማጠቃለያ ያክል ያው ቃለ ዓዋዲውን ይተግበር ነው። ቃለ ዓዋዲው ደግሞ አሁን የሚነሳው አሁን ከፍተኛ ችግር ያለው ይሄ እገዳ ላይ ብዙ ጊዜ ያው የሚሰጡ ለምሳሌ ምክር፣ የወረቀት ማስጠንቀቂያ የመሳሰለው ነገሩ አለ። ቃለ ዓዋዲው ያስቀምጠዋል። ያ እየተገበረ አይደለም ነው አሁን እየተነሳ ያለውና ቃለ ዓዋዲው ይተግበር። ቃለ ዓዋዲው ደግሞ ምዕመናንም እንዲያውቁት ማድረግ። አሁን አብዛኛው ችግር እየተነሳ ያለው ደግሞ በቤተክርስቲያን ትልቅ ችግር እየሆነ የመጣው ቤተክርስቲያን ሕግ እንዳላት፣ ደንብ እንዳላት፣ አሳሪ ሕግ እንዳላት አብዛኛው ሰው አይረዳም። ግን ቃለ ዓዋዲ በትክክል ሕገ መንግስት የሚቀበለው በአዋጅ ነጋሪ ሁሉ የተረጋገጠ ማለት ነው። አገሪቷ ሕግ የሚቀበለው ሕገ ቤተክርስቲያን ወይም ቃለ ዓዋዲ አለ። ቃለ ዓዋዲ ደግሞ ይህን ሁሉ ያስራል። ቃለ ዓዋዲ ደግሞ በምእመናን እጅ ሁሉ ይግባ፣ ይሰራጭ። ምእመናንም ይህን ይወቁት። ይህን ካወቁ ሁሉ የድርሻው ያውቃል። ማን ማድረግ እንዳለበት ሰበካ ጉባኤ እርሱ የጠሯቸውን በሙሉ ሰንሰለቱን እንዲጠብቅ ያደርገውና ቃለ ዓዋዲው ይተግበር። ከቃለ ዓዋዲው ደግሞ ስርጭቱ ላይ ሰበካ ጉባኤ አባላትም በዚሁ እግረ መንገድ ለማለት ያክል ነው እንደው እንዲሰራጭ ማድረግ ምእመናን እንዲያውቁት። አሁን አብዛኛው ካህናት እንኳን የሌላቸው አሉ የማያውቁት፣ አገልጋዮች ሆነው ቃለ ዓዋዲ የማያውቁ አሉ። አሁን እየተባለ ያለው ደግሞ ቃለ ዓዋዲ በሁሉም ምእመናን እጅ ይግባ የሚለው ለአጽንኦት ያክል በዚህ መንገድ ችግሩ ሊቀረፍ ይችላል የሚል ማጠቃለያ ለመስጠት ነው።
በጣም ጥሩ።
ሌላው ትንሽ ስለ ሚዲያችን ትንሽ ነገር ማንሳት ፈለኩና ሚዲያው አብዛኛው አሁን በአዲስ አበባ ሀገረ ስብከት ችግር ሲፈጠር ያው ችግር ማለት የስራ አሁን ያነሳናቸው አንዱ ይታገዳል፣ አንዱ ይሾማል። በመሳሰለው ጊዜ ለምን አይዘግብም ሚዲያው የሚል ከተወሰኑ አካላት የሚነሳበት ሁኔታ አለ። ግልጽ ለማድረግ ትንሽ ለመሞከር ያክል ነውና የሚዲያው ዓላማ ምንድነው የሚለው መጀመሪያ ቢነሳ የሚዲያው ዓላማ እና የማን ጉዳይ ነው እዛ ላይ መተላለፍ ያለበት፣ እንደው እስከ የግለሰብ ስራ የግለሰብ አቤቱታ በሚዲያው ለምን አልቀረበም የሚሉ አካላት አሉ። ይሄስ ይሆናል ወይ፣ ይሄ መደረግ አለበት ወይ የሚለው ግልጽ ለማድረግ ነው። ከዚህ በፊት የአዲስ አበባ ሀገረ ስብከት ልማትን በተመለከተ በሰራነው መርሃ ግብር ላይ የግለሰቦችን አስተላልፋቸዋል። ግለሰቦች ማለት ውዳሴ ወይም ምስጋና እንደማለት ነው። እንደ ምስጋና አስተላልፋቸዋል የሚል የተነሳ ቅሬታ አለና እኔ እስከማውቀው ድረስ ግን አምና በነበረው ሁኔታ እስከ ወረዳ ክፍለ ከተማ በመሄድ ጉባኤያት ወይም ውይይቶች ስለነበሩ ያን ውይይት ቀንጨብ ቀንጨብ እያደረግን የተነሱ ጥያቄዎች፣ የተነሱ ሀሳቦች፣ አቤቱታዎች፣ ምሬቶች እንዲሁም የተሰጡ ደግሞ ምላሾች ከኃላፊ የተሰጡ ምላሾች ያሳለፍንበት መርሃ ግብር ላይ ነበርና የተወሰኑ አካላት ግን ያን እንደ አንድ ወገን አድልቶ ሚዲያው ያን እንደሰራ የሚያነሱ ቅሬታ የሚያነሱ አካላት ስላሉ ነው። አሁንም ባለው እንደ ወደፊትም ሚዲያው ሊሰራ የሚችለው እንደ ትንሽ ለመጠቆም እንችል።
አዎ መልካም። እንግዲህ ይሄኛው ድንገት እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ቅዱስ ሲኖዶስ የሰጠው መመሪያ ምንድን ነው የሚለውም በስፋት ካለማሳወቃችን የመጣ ሊሆን ይችላል። ባለማሳወቃችን አዎ ይቅርታ ልንጠይቅ ይገባናል። ዋናው ተመልካቾቻችን ካህናትም ምዕመናንም ሊረዱልን የምንፈልገው ይህ ለማደግ የሚጥረው መንፈሳዊ ዓላማውን ለማጎልበት የሚጥረው የመገናኛ ብዙኃን ዋና ዓላማው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዶግማ፣ ቀኖናና ትውፊት መመስከር ነው። ዋናው ይሄ ነው። ቅዱስ ሲኖዶስም መጥኖ ለክቶ የሰጠን መመሪያ ይሄ ነው። እንግዲህ በይበልጥም በሚዲያ ወይም በመገናኛ ብዙኃን ዙሪያ ሙያ ያላቸው ችሎታ ያላቸው ከኛ በላይ የተለያየ በእውቀት የበለጸጉ ይህን ከኛ ከምንገልጸው በላይ ይረዱታል። የሚዲያዎች ሁሉ ዓላማ አለ፣ የትኩረት አቅጣጫ አለ። ይህም ቅዱስ ሲኖዶስ የፈቀደልን ትምህርታዊ መርሃ ግብሮችን እንድናስተላልፍ ብቻ ነው። ለዚህም ነው በመጽሐፍ ቅዱስ ጥናት ደረጃ፣ በአውደ ተዋስኦ፣ በገዳማት በመሳሰሉት መርሃ ግብሮች ወደፊትም እንደ እግዚአብሔር ቅዱስ ፈቃድ እያጠናከርን አሳታፊ እያደረግን እንግዲህ እየታተርን የምንገኝበት መርሃ ግብር ትምህርት ተኮር ብቻ ነው። ሆኖም ግን አስተያየቶች ሲመጡና የቴሌቪዥናችን የቦርድ ከአባቶች ጀምሮ ከሰጡን አስተያየት ጭምር አንዳንድ ልማታዊ ነገሮች፣ አብነት የሆኑ ነገሮች በሳምንታዊ ዜናና በወቅታዊ ጉዳዮች ላይ ሊዳሰሱ ይገባል የሚለውን በጎ አስተያየት ይዘን አልፎ አልፎ ወቅታዊ ዝግጅት ብለን ትምህርታዊና አብነት የሆኑ ነገሮች ለማቅረብ እየሞከርን ነው። በተጨማሪ በሳምንታዊ ዜናዎቻችን ላይ ደግሞ ከቅዱስነታቸው ጀምሮ የብፁዓን አባቶችን እስከ አጥቢያ ድረስ የተፈጸሙ በምስል ያገኘናቸውን መረጃዎች እስከ ደረስንበትና ቢሮአችን እስከመጣው ድረስ እንዲህ ተፈጸመ፣ እንዲህ አይነት ክብረ በዓል ተከናወነ የሚለውን እያስተላለፍን ነው። ይሄ ሁሉ ግን ከመሰረታዊ ክቡ ትምህርትን ማስተላለፍ ከሚለው አልወጣም፣ ሊወጣም አይችልም ማለት ነው። አንዳንድ ተመልካቾቻችን ታዲያ ምን እየታዘቡን ነው? ወይም አስተያየት ሳይረዱን እየሰጡ ያሉት የነከሌን መታገድ ሳትዘግቡ፣ እነከሌ በዚህ መንገድ ዘረኝነትን ሲያስፋፉ ጉቦ ሲበሉ ሳትሉ፣ እንዲህ ሳትሉ፣ የሚዲያው ወይም የቴሌቪዥኑ ዓላማና ፖሊሲ ይሄንን አይፈቅድም። ይሄንን ማስገንዘብ ይገባናል ማለት ነው። በዚህ በጠቅላይ ቤተ ክህነት ሰራተኝነታችን ይሄንን በሰው ሰውኛው ሳንሰማ ሳናይ ቀርተን አይደለም። በየጊዜው የሚመጡ አቤቱታዎችን በደንብ ነው የምናየው። እንደ ማንኛውም የቤተክርስቲያን ሰው እንመለከታለን። ግን እነከሌ እንዲያደረጉ ብለን በዚህ ለትምህርት በተዘጋጀ የቴሌቪዥን መርሃ ግብር ላይ የማስተላለፍ ግን አቅጣጫ አልተሰጠንም። የመገናኛ ብዙሃንም ዓላማ አይደለም። ይሄንን ቀድመን ባለመግለጻችን በድጋሚ ይቅርታ እንጠይቃለን። ስለዚህ የዚህ የቴሌቪዥን መርሃ ግብር ዓላማ ትምህርታዊና ልማት ነክ አብነት የሆኑ ነገሮችን ማስተላለፍ ብቻ መሆኑን ይህንን በዚህ አጋጣሚ ያስገነዘብን ተመልካቾችን ከግንዛቤ እንዲያስገቡት በትህትና እንጠይቃለን ማለት ነው።
እንግዲህ መጋቤ አእላፍ ያው እንደተባለው ሚዲያው በእርግጥ ሚዲያ ሲባል የሁለት አካል የሁለት ወገን ችግርም መልካም አጋጣሚም እንዲህ balance ወይም ሚዛን በሆነ መልኩ ማቅረብ ነው። ግን የኛ የቤተክርስቲያን ሚዲያ አሁን ባለው በሚያንጹ ጉዳዮች ላይ ያው መስራት ነው። የሚያንጹ ጉዳዮች ለምሳሌ አሁን ዛሬ አንስተናል፣ የአዲስ አበባ ሀገረ ስብከት ማለት ነው የተነሱ አዲስ አበባ ሀገረ ስብከት ምን ማድረግ አለበት የመሳሰሉ እነዚህ ሁሉ እያነሳን ነው። ግን ያው ወደ ግለሰብ ሄዶ እንዲህ የመስራቱ ነገር እርስዎ እንዳያኑት በፈቃድም የለምና በዚህ በኩል በዚህ መንገድ ቢረዱን መልካም ነው ብዬ ነው የማስበው።
የዘረኝነቱን ጉዳይ፣ የሙስናውን ጉዳይ፣ የአልቧልታው ጉዳይ፣ የሽያጩ ጉዳይ ጊዜ ይናገረዋል፣ ጊዜ ይፋረዳል፣ ጊዜ ይበቀላል። ስለዚህ ለጊዜ እንተወዋለን። በሩ ከላይ እስከ ታች ክፍት ቢሆን፣ ዳኝነት አገኘም አጣም ብሶቱን ገልጾ ቢወጣ፣ ይህ ስራ አስኪያጁ እነዚህ የቤት ስራዎች እና ሌሎች የመሳሰሉት ይጠበቅብዎታል ለማለት ፈልጌ ነው።
በዚህ ከተማ በ group የሚፈጸሙ ነገሮች ይኖራሉ። በግልም የተበደለም ሊኖር ይችላል። በአጠቃላይ ግን ሰው የሆነ ሁሉ እንኳን በሰው ሊረካ ይቅርና በፈጣሪውም ሊረካ አይችልም። ግን ፍትሃዊ መሆን፣ እውነተኛ መሆን፣ የሰውን ችግር መረዳት ይሄ qualification አያስፈልገው ወይም መስፈርት አያስፈልገውም። ችግሩ ስለሚናገር ማለት ነው።
ቤተ ክርስቲያናችንን መለወጥ ከፈለግን የተማሩ ሊቃውንት ይከበሩ። ከውሻ ጋር ታግለው ቁራሽ ለምነው የተማሩት ትክክለኛውን ስፍራ ይያዙ። ቅዳሴን በቴፕ ያጠኑ፣ ወረቡን በካሴት ቀድተው ያጠኑ፣ የምዕመናን ፊት እየገረፋቸው ከተማሩት ሊቃውንት በላይ ሆነው የሚመሩበት ጊዜ ያብቃ።
ክቡራን ተመልካቾቻችን ስትከታተሉት የነበረው ወቅታዊ ጉዳዮችን የዳሰስንበት ልዩ ዝግጅታችን በዚህ ተጠቃሏል። ከመርሃ ግብሩ ጋር ባልደረባዬ መጋቢ አእላፍ ቀሲስ ፋሲል ታደሰ፣ እኔ መምህር ማርቆስ ተበቃ ከእናንተ ጋር ቆይታ አድርገናል። በቀጣይ በሌላ መርሃ ግብር እስክንገናኝ ድረስ ከሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ።